ጌታ ምን ያክል ልጄን ገለጥክልኝ ብሎ ነው እንጂ የሚሸልመኝ ምን ያክል መድረክ አገልግልሃል ብሎ አይደለም። የቆምክባቸው መድረኮች ላይ ምን ያህል ልጄን አሳይተሃል ነው ጉዳዩ እንጂ ብዙ መድረክ ዞሬያለሁ አይደለም፣ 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 አይደለም። የማስቆጥረው ይሄንኛው ያክል መድረክ ላይ ልጅህን አሳይቻለሁ ብዬ እንጂ ይሄን ያክል ሰው ሰብኬያለሁ፣ ይሄን ያክል መዝሙር ዘምሬያለሁ፣ ይሄን ያክል ጊዜ መድረክ ላይ ታይቻለሁ አይደለም፣ አይደለም።
እግዚአብሔር በኤርሚ በእውነት ምድሪቷን አውኳል። የብዙ ጣዖቶች ቤቶችን ነቅንቋል እግዚአብሔር። ዛሬ እንጸልያለን። በእሱ ላይ የተነገረ የሟርት ቃል፣ በቤቱ ላይ የተነገረ የሟርት ቃል፣ በትውልዱ ላይ አንድ ጊዜ ኤርሚ እዚህ ስላለ መናገር እችላለሁ። ደውዬ እግዚአብሔር ተናገረኝ፣ ደብተራ እየደገሙበት ነው አለኝ ጌታ። ኤርሚዬ መናገር ይችላል። እንዲህ አለኝ። አዎ አልዬ፣ አራት ነቢያቶች ከዚህ ጋር ነግረውኛል። ይፈለጋል። እኛ ከስጋና ደም ጋር አይደለም እባካችሁ፣ ነገር ግን መንፈሳዊ ዓለም ላይ ይፈለጋል። እኔ ይኸው ኤርሚ አለ፣ ደውዬ ነው ኤርሚዬ፣ እግዚአብሔር እንዲህ አለኝ፣ እንዲህ እየተደረገን I saw clearly ነው ያየሁት። እግዚአብሔር ያሳየኛል። የሚነገር ክፉ ቃል፣ የሟርት ቃሎች አሉ። ዛሬ እናፈርሳለን።
የስንቶች ራዕይ፣ የስንቶች የአገልግሎት ዘመን መንገድ ለማበላሸት በመንገዳቸው ላይ በመቆም በጨካኞች ዓላማ መክሮና ዘክሮ ከወደቀበት ለማንሳት፣ ከሳተበት ለመመለስ ሳይሆን ሰባብሮ ከጥቅም ውጭ ለማድረግ የተሄደበት መንገድ ርቀት ያው ስንፍናችንም ብርታታችንም አደባባይ ላይ ስለተገለጠ ለእናንተ ግልጽ ነው። ቤት ከፍተው የኢየሱስ ክርስቶስን ጌትነት የማያውጁ፣ አንድን ነፍስ ወደ ጌታ እንዲመጣ ጥሪ የማያደርጉ፣ ተጀምሮ እስከሚጨረስ ድረስ ፓስተር እየጨርሻለሁ። ሌላ ጥልቀት አለ፣ ጥልቀት አለ ፓስተር። እሺ።
እውነት ኤርሚ ለመሰለ ነው ሁላችንም የምናምንበት አካሄዶች አሉ፣ አምናለሁ። ሁላችንም ግን እንትን የተበላሹት ነገሮች በጣም ብዙ ናቸው፣ በሁሉም አቅጣጫ ማለት ነው። እኔ የማምነው ሁላችን ብንሰበር ጥሩ ነው ብዬ አምናለሁ። ሁላችን ካልተሰበረ መድኃኒት አይመጣም። ግን አንድ ነገር አድርጋለሁ። እኔ የኢየሱስ ነኝ ብዬ ስል እነሱም የእኔ ናቸው ብዬ አምናለሁ። እኔ የኢየሱስ ከሆንኩኝ አቡናም የኔ ነው፣ አማኒም የኔ ነው፣ ኤርሚም አንግባባም ማለት ወንድሞች አይደሉም ማለት አይደለም። እንድትጠነቀቁ ፈልጋለሁ። በጣም እንድትጠነቀቁ ፈልጋለሁ። አብያተ ክርስቲያን አይዳኘንም። መስቀል ነው የሚዳኘን፣ ደሙ ነው የሚዳኘን፣ የክርስቶስ ዙፋን ነው የሚዳኘን። ወንድሞችን የተከፈለልን ዋጋ ስላለ የእውነቴን ነው የምላቸው። እዚህ ጋር ስለ ይቅርታ እያስተማርን ትውልድን እየተናጠቅን ማንንም የምንጠላበት የማንም ወገን የምንሆንበት ምክንያት የለም። ልባችንን አይምሯችንን እንጠብቃለን። እኛ ለምን መሰላችሁ? እኔ ዛሬ ተናግሬ ነገ ሲገባኝ አይቼ አውቃለሁ። ያልገባኝ ነገሮች ስላሉ በማንም መወደድ አልፈልግም። ጠልተውኝም ወደውኝም የሚያመጡብኝ ለውጥ የለም። ነገር ግን እዚህ ውስጥ የምትወዱን ከሆነ፣ በኤርሚ ተጠቅማችሁ ከሆነ፣ በአቡና ተጠቅማችሁ ከሆነ፣ በአማኒ ተጠቅማችሁ ከሆነ፣ እዚህ ላይ ላሉ እንዳለ ተጠቅማችሁ ከሆነ ይህን ሳምንት ጾም ጸሎት እንድትይዙ በእግዚአብሔር ፍቅር እጠይቃለሁ።
በጸጋው ኢየሱስ በቃ ይሄ ነው የገባኝ። ይሄ ነው ዛሬ የቀረልኝ።
አሜን።
Thank you አልዬ፣ እወድሃለሁ።
ለምልም ሃሌሉያ፣ my God ሚኪሻ አሜን አሜን።
እግዚአብሔር ይባርክ አሊ። ረጅም ሰዓት እንደ ዛሬ እውነቱን ለመናገር ቆይቼ አላውቅም፣ ግን የሚገርም ነው። በቃ በጣም የተወደድክ ነህ ማለት በቃ ዝም ብሎ የሚገባ ትምህርት ገብቶሃል። በቃ ይሄ እንዴት ነው የሚዘራ ዘር ታውቃለህ አይደል? እንደውም በሶስት መጽሐፍ ቅዱስ 3፣ 4፣ 5 እና የመጀመሪያው ዘር የጭንጫ መሬት ላይ ወደቀ፣ ከዛም ደግሞ ፀሐይ መታው ከሰመ፣ በእሾክ መሀል እንትን አለ ምናምን ምናምን የሚባል ዘሮች አሉ አደለ? ከዛ at the end of የመጨረሻው ዘር የማይበላ የሚበቅል የሚያፈራ በቀለ ለምለም መሬት ላይ። እና ዛሬ የዘራኸው ዘር እንደዛ ነው ለእኔ የሆነልኝ። በቃ ማለት ለካ ለጸሎቴ መልስ ነበረ የምፈልገው። ለካ ስንበረከክ miracle ነበር የምፈልገው። ለካ አንድ ምሳሌ፣ አንድ እኔ ማለት አንድ ሆቴል ውስጥ ወይም ደግሞ የሆነ ቦታ ስትዝናና ፓኬጅን የሚለየው አንደኛ the whole የተጠቃለለ ነገር ሁሉም ነገር አለበት። መዝናናት ብትፈልግ፣ መዋኘት ብትፈልግ፣ wherever ምንም ብትፈልግ አይ እዚህ ፓኬጅ ውስጥ ይካተትልሃል ትባላለህ። ግን ፓኬጁን ባትወስድ ኖሮ የምትረሳው ነገር ይኖራል፣ የምታልፈው ነገር ይኖራል። ወይኔ ይሄን አላደረግኩም ብለህ ትቆጫለህ። በቃ ዛሬ የቀረልኝ ፓኬጅ ወስጃለሁ፣ ፓኬጅ ወስጃለሁ። Christ ን as a package ወስጄዋለሁ። የጸሎቴ መልስ እሱ ነው። የ miracle ኤ እሱ ነው። Everything ጽድቄ እሱ ነው። Everything።
አሜን።
እንደው 40ውን ትተነው አንዷን ቀን እስቲ worship ያደረግንባትን አንዷን ቀን እንውሰዳት። አንዷን ቀን እንውሰዳትና ለካ ጸልዬ መጣሁልህ የምትለው አጋንንት የለም። ገና ልብክ ሲነሳ ለጸሎት ገና ስታሳምን ራስህን ይሸሻሃል። ገና ልክ ከ God ጋር okay አሁን መጸለይ ያለብኝ ለካ ስንል ነው everything okay የሚሆነው። ከጸለይን ወይም ደግሞ worship ካደረግን በኋላ ለካ አይመጣም። ይሄ ቀረልኝ። ሁለተኛ ደግሞ ዳዊት እግዚአብሔር ስለሚመለስ ንስሐ ስለሚገባ ነው እንደ ልቤ ያለው ስትል እኔም በጣም ገርሞኝ ስሰማው ነበር። ምክንያቱም ስሰማም ያደግኩት ነው፣ አሁንም የማውቀው እንደዛ። ዛሬ ግን በሌላ እይታ ለካ next የእሱን ትውልድ ያያል እግዚአብሔር። ለካ እኔን አይደለም እግዚአብሔር ስለተመለስኩ ስለተንበረከኩ አይደለም፣ ለካ የኔን ልጅ አይቷል። ለካ በበቀል የሚነሳውን የኔን ልጅ የነገውን ልጄን አይቷል። ለካ ለሱ ቤት የሚቆመውን ለካ እኔን ያስተማረኝ እኔን የመለሰኝ shape እንዳደረገው ነው ልጄ። ለካ ትውልድን እንዳነሳ ነው እኔን shape ያደረገኝ እንጂ የኔ መመለስ የኔ ከትላንትና ከጓደኞች ተለይቶ ዛሬ እግዚአብሔርን በአደባባይ መስበክ አልነበረም ለካ የሚያየው። ሁለተኛ ይሄ ቀርቶልኛል። ሶስተኛ ደግሞ በጣም በቃ በጣም እንትን የመጨረሻ የተናገርከው ነገር ኢየሱስ ሰይጣን hack የማያደርገው wow፣ እውነትም ለካ ብዙ ብዙ ማለት ሰይጣን በጣም ብዙ ነገር ይሰጠናል። ማለት በምድር ላይ ለምሳሌ ሰይጣን ከሚሰጥ ነገር ሀብት ሰርቀህ ታመጣዋለህ፣ ግን ከእግዚአብሔር አይደለም። መስረቅን የሚያስተምርህ ኃጢአት ነው፣ ሰይጣን ነው። ለካ everything ዓለም የሚሰጥክ ሰይጣን የሚሰጥክ ነገር አለ። ነገር ግን hack ማድረግ ያልቻለው ሰይጣን ልጁን መስጠት አይችልም። ከኛ መውሰድ እንጂ at the end of the day እኛ መሞታችን እንጂ እሱ ጋር ተንበርክከን በቃ ለምንም የማንጠቅም አርጎን እንጂ ከሱ የሆነ ነገር ሰጥቶን አይደለም። ይህንን hack ማድረግ አልቻለም ሰይጣን by the way። ይሄ በጣም ቀርቶልኛል። ተባረኩ። በጣም ወዳችኋለሁ። አንተ በጣም የተባረክናል።
Glory። በእውነት አሁን እናስነሳበታለን፣ ትውልድ ለእግዚአብሔር እናስነሳለታለን። ሰይጣን ላይን ግን እናስነሳበታለን። ክብር ለኢየሱስ ይሁን። እብድ የሆኑ ማለት ነው፣ ኢየሱስን ብቻ እብድ ብለው የሚወዱ፣ ክብር ሁሉ ለኢየሱስ። እዚህ ላይ እንሙት። ቅድም ደስ አለኝ ያላችሁት ነገር ቢርበንም ቢጠማንም ምንም ቢለን ኢየሱስን ወደን እንዘልቃለን። ጌታ እሱን ይዘን እንዘልቃለን። He's the package of everything። ክብር ለኢየሱስ ይሁን። ጌታ ይመስገን። ሃሌሉያ። አብ ያለሽ አሜን።
ይሰማል? እሺ፣ ከየት እንደምጀምር አላቅም። በጣም ይገርማል። ሁላችንም ብዙ አይነት ነገር ነው share ያደረግነው እና it's like buffet። ሁሌ እላለሁ፣ ፓስተር ካስተማረ በኋላ ብፌ ነው እና አታስታውሱትም የቱን እንደበላችሁ። ጌታ ምስክሬ። እና so powerful በጣም። I think በጣም የነካኝ ምንድን ነው እና confirmation የሚሆነልኝ ለህይወቴ፣ you said Jesus is the best investment አልክ።
Yeah, man, come on.
Jesus is the best investment.
Come on, come on.
ኢየሱስ ጌታ ነው።
Amen.
Yeah, because አጋጥሟችሁ ሊሆን ይችላል፣ especially ወጣት ከሆናችሁ፣ ምንድን ነው ኢየሱስ፣ እኔ በጣም እባላለሁ በቤተሰብም እና ምንድን ነው ኢየሱስ ኢየሱስ ማለት፣ ወጣትነትሽን ተጠቀሚበት እንጂ፣ ጉልበታችሁን ተጠቀሙበት እንጂ፣ invest አድርጉ እንጂ ትባላላችሁ። እና but really Jesus is the best investment for us። በቃ እዚህ ላይ ጨርሰናል።
Amen.
ኢየሱስ ለዘላለም ጌታ ነው። ጳውሎስም እንዳለው፣ I love it what you said። ጳውሎስ ሶስተኛ ሰማይ ደርሶ ከመጣ በኋላ መጽሐፍ አልጻፈም። Out መጽሐፍ አልጻፈም። He kept going እና መሞት ፈልጋለሁ አለ። ብሞትም ብሞት ልሙትና ክብሩልኝ። Miracle, I love what you said. You don't need more miracles, you need the wisdom of God. እውነት ለምን እውነት እንናገር ቢባል miracle አይደለም እስከ ዛሬ ያደረሰን። እንደ እውነቱን እንናገር ብንባል የእግዚአብሔር ምክር ነው ዛሬ ላይ ያቆመን። በእውነት ከኃጢአት ጎትቶ ያወጣን የእግዚአብሔር ምክር ነው። ከጠፋንበት የመለሰን የእግዚአብሔር ምክር ነው። Yeah, forgive እንድናደርግ የሚያደርገን የእግዚአብሔር ምክር ነው። So አሁንም የሚያስፈልገኝ ለእኔ አሁንም የሚያስፈልገን የእግዚአብሔር ምክር ነው ማለት ነው። እና ያብዛልን ጌታ በእውነት። Like I'm burning፣ በጣም burn እያደረኩኝ ነው። ሌላ ደግሞ you said the kingdom of God is about revealing Christ but not building your legacy. እሺ።
Come on, nail it.
Yeah, አንድ ሰው ትናንት ደወለልኝና I'm gonna say it, I don't care፣ አክሊልሽን ስሪ አሉኝ ማለት ነው። እና አክሊላችን እኮ ኢየሱስ ነው። እኔ የምሰራው አክሊል የለኝም፣ ኢየሱስ ነው አክሊሌ። ገባችሁ? ከዛም አልፎ ጳውሎስ ለፊሊፒን ሰዎች ምን አላቸው? ደስታዎቼ እና አክሊሎቼ አላቸው ማለት ነው። ለእኔ አክሊሎቼ እህትና ወንድሞቼ ናቸው። There's no legacy build የማደርገው in the kingdom of God። የኔ legacy፣ የኔ crown ወንድምና እህቶቼ ናቸው። That's deep, right? ይሰብራል። By the way ይሰብራል። ለምን እንትን ነው፣ build ማድረግ እንወዳለን እኛ። ገንዘብ ሲመጣ build ማድረግ እንፈልጋለን። Relationship ም ሲመጣ build ነው ማድረግ የምንፈልገው። የት ነው የሚደርሰው? ያድጋል ወይ ምናምን። ጓደኞችን እንለያለን። የማያድግ ከሆነ አይደለ? ያ relationship እየጠነከረ ካልሄደ እንለያለን። In the house of God ግን principle አለ። ያንን principle ተከትለን ካልኖርን እስራኤሎቹ 40 እንዞራለን ማለት ነው። There is no promised land በህይወታችን። እና ገኒ እንዳለችው ብልጥ መሆን አለብን ማለት ነው። መጣበቅ፣ ከይስሐቃችን ጋር መጣበቅ። ሃሌሉያ ኢየሱስ። Yeah, okay። መጨረሻ share ማድረግ የምፈልገው actually የሆነልኝን ነገር ነው መናገር የምፈልገው፣ ትምህርት ባይሆንም። ቅድም ዝም በሉ እና ጌታን አዳምጡት ብለህ ነበር እና ጌታን አናስጨርሰውም ብዙ ጊዜ healing ላይ አደለ? ለምንድን ነው የማናስጨርሰው የሚለው ነገር የገባኝ because we don't like to feel the emptiness that comes from healing. ከ healing የሚመጣውን ባዶነት አንፈልገውም። Like የሆነ ነገር ሲያወጣ እኮ ባዶነት ይሰማል ለትንሽ ጊዜ፣ እሱ ራሱ ተመልሶ እስኪገባ ድረስ። Guess what? አንተ ደግሞ ያልከው ምንድነው? Prayer እና የእግዚአብሔር ቃል ነው አይደለ? ያንን feel የሚያደርገው። ከዛስ ዕብራውያን ላይ እዛው ደግሞ ወረድ ብለን ቁጥር 12 ላይ እንደዚህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለት ስለታም ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል ይላል። You see, so አንተ እንዳልከው በህይወታችን ብዙ ነገር ሊከፈሉ ይችላሉ አይደለ? ጌታን ወደነው church ሄደን አንድ prophet ሲመጣ እኮ ሁላችንም ጌታ ሆይ መች አይናችን ከፈት እያደረግን ይመጣል ወደዚህ እንላለን ነው፣ expect እናደርጋለን። ያ የልጅነት ባህሪ ሊሆን ይችላል። የእግዚአብሔርን ድምፅ መስማት ከመጓጓታችን በፊት ግን አያስቀጥለንም። የሚያስቀጥለን ኢየሱስን መያዛችን ነው። ከእሱ ጋር enjoy ማድረጋችን ነው። ኢየሱስ ህይወቴ ሲሆን ነው፣ ደስታዬ ሲሆን፣ out of nowhere እወድሃለሁ ስለው፣ out of nowhere ያ ፍቅር ውስጥ ስንገባ ነው መዝለቅ የምንችለው። That's why ብዙ ትርምስ ውስጥ ትውልድ የሚገባው አሁን የምናየው ከምንሰማው ምናምን አላጣጠሙትም። ይህን ፍቅር የሆነ ኢየሱስ ጊዜ ይፈልጋል። ነክተነው የምንሮጠው አይደለም። አለች እህታችን፣ ማር ነው በአፌ። እናጣጥመው፣ like አንዋጠው እንደ ከረሜላ ዝም ብለን እናጣጥመው። Let's really taste what he really is. Limit አናስቀምጥለት እና yeah, I'm gonna stop right here. ያስታወስኩት ከብፌው ይሄ ብቻ ስለሆነ ወዳችኋለሁ። በጣም ተባረኩልኝ።
Amen. Amen. Let's feast አይደለም? ጌታ ይመስገን። Christ is our feast. Praise God. Praise God. Tap tap አድርጉ። የሆነ ነገር እንትኑ እያወራሽ ነው፣ እያወራሽ። It's not normal አይደል? ሪቾ የሆነ ነገር I know something is not right.
ትክክል አይደለም። ከገባው ጀምሮ guest ኡ በጣም ነው shake የሚያደርገው እና ምንድን ነው እያልኩ ነበረ።
Do something ጋር ምንድን ነው ማድረግ ያለብን?
Share, copy link እና tap አድርጉ ቅዱሳን። Yeah, ለምንድን ነው 1 ሚሊዮን የማይገባው እዚህ ቤት tap tap ኡ? I don't know። Yeah, ሁላችንም focus ትምህርቱ ላይ ስለምናደርግ
አሳይቶ Christ ን ማየት ነው በቃ። እኔ every day I fall in love with Jesus. እዚህ ቤት ውስጥ መጥቼ I really fall in love Jesus every day. Thank you for the revelation. እግዚአብሔር በየጊዜው እግዚአብሔር ስለሚገልጥልህ ጉዳይ ጌታ ስሙ የተባረከ ይሁን። እንገልጥሃለን ጌታ ሆይ፣ እገልጥሃለሁ። I promise, I promise, I promise I will show you wherever I go. በቃ mic በያዝኩኝ ቁጥር ራሴን ሳይሆን አንተን ለማሳየት ቃል እገባለሁኝ።
አሜን አሜን።
I promise, I promise, I promise, I promise, I promise, I promise, I promise.
አሜን።
I promise.
አሜን አሜን።
I promise, I promise. ቤቴ ላይ ለልጄ ክርስቶስን ብቻ አሳይቼ እሄዳለሁኝ። I promise.
አሜን።
I promise.
አሜን። Wow.
Thank you, Pastor. I promise.
አሜን።
I promise, I promise. አይደለም፣ አይደለም፣ አይደለም። አሁን በጣም ብዙ ሰው ከኛ ማየት የነበረበት ጉዳይ Christ ን ነበረ። አንዳንድ ጊዜ ራሳችንን አሳይተን እንወርዳለን። አንዳንድ ጊዜ የሆነ አፍ ሲከፈት ጭንቅላት ይታያል ይላል የሀገሬ ሰው። የልባችንን የውስጣችንን ነገር ልናሳይ አፋችንን ስንከፍት ለካ ብዙ ጊዜ የሞላው እኔነት ነበረ። ጌታ ሆይ ንስሐ እንገባለን። ጌታ ሆይ እኔ በግሌ በብዙ መድረኮች ላይ ራሴን ባሳየሁበት ምህረት አድርግልኝ። I promise ራሴ አንተን ለማሳየት I promise, I promise, I promise, I promise. ጭምልቅልቁ በወጣበት በዚህ social media I promise, we promise Jesus, we promise. This is miracle። ይሄ miracle ነው ፓስተር፣ ይሄ ራሱ miracle ነው፣ miracle ነው። Shake እንዳደረገ የሰይጣን መንግስት የምናየው ይኸው እየረበሻቸው ነው ያለው። በቃ አጋንንት አሁን እየተረበሸ ነው። Jesus Christ። በአገልግሎቴ ብዙ ሽባ አይተርተር፣ it's okay፣ ችግር የለውም። ከሙታን ሰዎች አይነሱ፣ ዕውራን አይብሩ፣ it's okay as long as Christ reveal ራሱን reveal ካደረገልኝ it's enough, it's enough, it's enough, it's enough ወዳጆቼ፣ it's enough guys, it's enough, it's enough, it's thank you for the word, Pastor. Thank you, thank you for the word. We will go back to the origin. We will go back to the origin. ሐዋርያቶች ሲመጡ የሚታዘቡን አይነት ወንጌል ሰብከን አንሄድም። Proudly የሚናገሩት እሱ የምር ገልጦኝ ነበረ የሚባል ሰው ሆናለን።
ሰማይ ስንገናኝ every day I will fall in love with you, Jesus። ይሄ ነው miracle። This is a miracle. Thank you, Lord. Thank you, Pastor.
ኢየሱስ አሜን አሜን። ያሚ ይሰማል። ኢየሱስ ጌታ ነው። ቅድም እየጸለይ ነበር ሚዲያ ላይ ስላለው ነገር፣ ስለ ሁሉ ነገር እና ለኤርሚዬ እንጸልይለታለን። አሁን ለኤርሚዬ እንጸልያለን። ኤርሚዬን እንባርከዋለን። አንድ ነገር promise ምገባላችሁ ነገር አለ። እግዚአብሔር በኤርሚያስ የጀመረውን ነገር በኤርሚያስ ይጨርሰዋል። I promise you፣ በእውነት እግዚአብሔር ማንንም ሰው እኔ ሕያው ምስክር ነኝ፣ ተጠቅሞ የጣለው ሰው የለም። ማንንም ሰው ነው ምላችሁ፣ ሂድ ወደዚያ ያለው ሰው የለም። ይኸውላችሁ አንድ ነገር ልንገራችሁ። አንድ ሰው ሊያገባ ሲል በጣም የሴትይቷን ማንነት ወይም የሰውየው ማንነት አገላብጦ ያያል። ኢየሱስ ሲጀምር ካለቀ ዓለም መጣ ከተጫለችው ሰው ነው የሚጀምረው። ምክንያቱም ሁልጊዜ ሰዎችን ሳይሆን ጸጋውን ስለሚያምን። በእውነት የወንድሞችን መበጣበጥ ክርስቶስ እንዲሰደብ የሚያደርግ፣ ወገብ የሚፈታ፣ ዋጋ የከፈልንለት የመስቀሉ መንገድን ንቀን እንድንወጣ እኔ ልቤ ተሰብሮ መዓት ጊዜ ተነስቼ ወጥቼ አውቃለሁ ከአገልግሎት። ይሁላችሁ ማንም ተጠቃሚ አይደለም። አገልግሎት ብናቆም ተጠቃሚው አጋንንት ነው። ፈልቅቀን እያወጣን ያለለው ከሰይጣን እጅ ነው፣ ከማንም አይደለም። እመኑኝ፣ የጊዜው እሳት ከ15 ቀን በኋላ አታገኙትም። አሁን እየተነሳ ያለውን ነገር ተጠቃሚው ግን ሰይጣን ነው። ከአስራ አታገኙትም። እዚህ ሚዲያ ላይ ደጋግሜ ተናግሬያለሁ። እዚህ ሚዲያ ላይ የሚነሱ አጋንንት የሚያስነሳቸው ድምፆች ከ2 ሳምንት አልፎ ከዛ አዲስ ይመጣል፣ ሌላ አርዕስት ይመጣል እያለ ብዙዎችን ከጨዋታ ውጭ እያደረገ ነው ያለው። ከአገልግሎት ውጭ እያደረጋቸው ነው ያለው። ለምን? ሊዘርፍ ፈልጎ፣ ሊገል ፈልጎ። በጣም እዚህ የታወቀ፣ ስሙን አልጠቅስም፣ የሚያገለግል ሰው እንዲህ አለኝ፣ አልዬ በጣም አገለግል ላቁም ነው አለኝ። You will never stop፣ አታቆምም። እኔ እመኑኝ መዓት ጊዜ አልቅሼ ለእግዚአብሔር በማለዳ ተነስቶኝ ሂድና ከፍተህ ግባ ብሎኛል። ምክንያቱም ተጠቃሚው ሰይጣን ነው። ከእንደገና እግዚአብሔር ትውልድን ሲያድን ተጠቃሚው እግዚአብሔር ነው። ስሙኝ፣ ለሰይጣን እድል ፈንታ አንሰጠውም። በጌታዬ በኢየሱስ ስምና ስልጣን፣ በጌታዬ በኢየሱስ ስምና ስልጣን እዚህ ቁጭ ያላችሁ ሁሉ በእግሮቻችሁ ቆሙ። እንጸልያለን። በናዝሬቱ ጌታ በኢየሱስ ስም እንረግመዋለን። በዚህ ሚዲያ ላይ የተነሳ የአመፅ እጆች ትውልድን ሊበላ ያለ በኢየሱስ ስም አሁን እጁ እንዲቆም ከኔ ጋር አብራችሁ ጸልዩ። በማንም ሰው አገልግሎት ማቆም፣ በማንም ሰው መረበሽ ተጠቃሚው ሰይጣን ነው፣ ስጋና ደም አይደለም። በኢየሱስ ስምና ስልጣን ማንኛውም negative የሆነ ከክርስቲያኖች comment ካያችሁ block አድርጉልኝ። ማንም ሰው in the mighty name of Jesus፣ በኢየሱስ ስም በወንድሞች መባላት፣ በወንድሞች አገልግሎት ማቆም፣ በቅዱሳን መረበሽ እየተደሰተ ያለ የአጋንንቱ ዓለም ዛሬ በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የሟርትን ቃል እናፈርሳለን። በቅዱሳን ላይ የተነገረ፣ በአገልጋዮች ላይ የተነገረ አጋንንታዊ ሟርት በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። Come on ቅዱሳን ጸልዩ። የእግዚአብሔር ጸጋ እንዲለቀቅ የጠራቸው አምላክ እጆቻቸውን እንዲይዝ፣ የምህረት አምላክ ዘንበል እንዲል አባት ሆይ እንለምንሃለን። በዚህ ቲክቶክ ላይ atmosphere ኡን እንድትቀይረው፣ መንፈስ ቅዱስ እንድትቀይረው አሁን እንለምንሃለን። ጌታ ሆይ እንለምንሃለን። ስምህ ይቀደስ ጌታ ሆይ። Name of Jesus, in the mighty name of Jesus። ጸጋ፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል አባት ሆይ እንለምንሃለን። ኤሌቫኖራ ባሼላ ሀዲያሎቫ በኢየሱስ ስምና ስልጣን በእያንዳንዱ ልባቸው በተሰበረ ወንድሞች ላይ እግዚአብሔር በኤርምዬ ላይ፣ በትዳሩ ላይ፣ በህይወቱ የተነገረ አጋንንታዊ ኃይሎች ይፍረስ በኢየሱስ ስምና ስልጣን። እግዚአብሔር ሆይ አንተ መንገድ አለ። በኢየሱስ ስም የሚያነሳው እጅ እንዲያነሳ፣ የሚደግፈው እጅ እንዲደግፍ ተጠቅመህ አትጥልም ጌታ ሆይ። እኔ ምስክር ነኝ። ከወደቅኩበት አንስተኸኛል ጌታ ሆይ። ከሳትኩበት መልሰኸኛል። ካለቀስኩበት እምባዬን አብሰሃል። በዚህ ሚዲያ ላይ እየተጠቀምክባቸው ያለ ያንተ ምሕረት እንዲያነሳቸው ጸልያለሁ። ያንተ ምሕረት፣ come on guys፣ እግዚአብሔር የሚያነሳው እጅ ያንሳቸው። በጌታ በኢየሱስ ስም ለኤርምዬ እንጸልያለን። መንፈስ ቅዱስ እንጸልያለን፣ እንጸልያለን። ጌታ ሆይ እንጸልያለን። በኢየሱስ ስም የምትደግፈው እጅ ወንድሜን እንድትደግፍ፣ የምታበረታው በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን በላዩ ላይ የተነገረ አጋንንታዊ አዋጅ በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም ከላዩ ላይ ይራገፍ፣ አይምሮ ላይ ይራገፍ፣ ከልቡ ላይ ይራገፍ። ጌታ ሆይ ጸለይን በኢየሱስ ስም፣ በኢየሱስ ስም ጸለይን። Come on ለሁሉም ጸልዩ፣ ለሁሉም ጸልዩ። በጌታ በኢየሱስ ስም ለአማን ጸልዩ፣ ለአቡና ጸልዩ፣ ጸልዩ፣ ለሁሉም ጸልዩ፣ ለዳጊ፣ ለሁሉም እግዚአብሔር፣ ለነ ኤፍሬም፣ ለነ መሐመድ እውነቱ ለእግዚአብሔር ሆይ እዚህ ሚዲያ ላይ ለሚያገለግሉ እግዚአብሔር ሆይ እንለምናለን። ለአማን እንጸልያለን። እግዚአብሔር ሆይ ለአቡና እንጸልያለን። ለነ ጆን እንጸልያለን። ለነ ዳጊዬ እንጸልያለን። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ እንለምንሃለን በኢየሱስ ስም ምሕረትህ እንዲገን ዛሬ፣ ምሕረትህ እንዲገን እግዚአብሔር ሆይ በኢየሱስ ስም ለነ ናቲ፣ ለነ ዳኒ እግዚአብሔር ሆይ እዚህ ሚዲያ ላይ ለሚያገለግሉ እንጸልያለን። በኢየሱስ ስም እጅ ምሕረት ጣልቃ ትግባ። ምሕረት ጣልቅ። ቅዱሳን ጸልዩ፣ ጸልዩ። ይሄ ነው የሚጠቅመን፣ ይሄ ነው የሚጠቅመን። ለአቡና ጸልዩ፣ ለአማንዬ ጸልዩ፣ ለእያንዳንዱ ጸልዩ፣ ለኤርምዬ ጸልዩ፣ ለሁሉ እግዚአብሔር ሆይ እጅ እንድትበረታ በኢየሱስ ስም የጠላት ወጥመድ እንዲፈርስ ዛሬ revival እንድታስነሳ እግዚአብሔር ሆይ ያንተ ልጅ ኢየሱስ ጣልቃ እንዲገባ ጸልያለሁ። ኢየሱስ ጣልቃ እንዲገባ፣ ኢየሱስ ጣልቃ እንዲገባ፣ ኢየሱስ ጣልቃ እንዲገባ ጸልያለሁ። ጌታ ሆይ እጸልያለሁ። የሚያነሳውን እጅህን እጠራለሁ። ጌታ ሆይ የሚያበረታው እጅህን ተጠቅመህ አትጥልም። የምህረት አምላክ ዛሬ በሚዲያችን ላይ እንድትመጣ እንጸልያለን። በጌታ ለእያንዳንዱ እግዚአብሔር በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ለእያንዳንዱ እግዚአብሔር ሆይ ለጠራሃቸው ከአፈር ላነሳሃቸው እግዚአብሔር ሆይ እለምንሃለሁ፣ እለምንሃለሁ ጌታ ሆይ ምህረት በዚህ ሚዲያ ላይ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ እባክህ፣ መንፈስ ቅዱስ እባክህ የምትረዳው እጅ ትምጣ ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የምትረዳው እጅ። ያምዬ ጸልይ፣ ድምፅህን ከፍ አድርገህ ጸልይ። In the mighty name of Jesus.
እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ የሚታየው ከማይታየው እንደሆነ ጌታ ሆይ ወንድሞቼ ዙሪያ ያለ የማይታየው ጉዳይ የሚታየውን ነገር ማዕበል ውስጥ የከተተ የሚታየውን ነገር እየበጠበጠ ያለ ስውር እጅ በጌታ በኢየሱስ ክርስቶስ ስም የተመታ ይሆን። በጌታ በኢየሱስ ክርስቶስ ስም እዚህ platform ላይ ብቻ ሳይሆን ሕይወታቸው ውስጥ ሊገባ የሚፈልግ በጌታ በኢየሱስ ስም ሊጎትታቸው የሚፈልግ፣ ጤናቸውን target የሚያደርግ፣ አይምሯቸውን target የሚያደርግ፣ ስሜታቸውን target የሚያደርግ በጌታ በኢየሱስ ክርስቶስ ስም የተሰበረ ይሆን። ክርስቶስን የበለጠ መግለጥ እንዳይችሉ ተብትቦ ሊወስድ የወጣ ጌታ ሆይ በጌታ በኢየሱስ ስም ትብታቡ ሁሉ የተበጣጠሰ ይሆን።
ኢየሱስ አሜን።
እግዚአብሔር አምላክ ሆይ አንድ ላይ ሆነው ወንጌልን እንዲሰሩ ነው የምንፈልገው።
Yes, Lord.
ክርስቶስ እንዲገለጥ እንፈልጋለን። ክርስቶስ እንዲገን እንፈልጋለን።
አሜን።
ክርስቶስ እንዲታይ እንፈልጋለን።
አሜን።
እባክህ እግዚአብሔር ሆይ ጣልቃ እንድትገባ ጸልያለሁ።
አሜን።
ጌታ ሆይ ድንግል ትወልዳለች ብዬ አምኜ ተቀብያለሁ።
አሜን።
አሁን ይህን መቀበል አያቅተኝም። የ90 ዓመት አሮጊት ወልዳለች ብዬ ተቀብያለሁ።
Yes, Lord. Yes, Lord.
ይሄን መቀበል አያቅተኝም። አምናለሁ። እንደገና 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 የሚያነሳው እጅ፣ የሚያበረታው እጅ ክርስቶስን እንዲገልጡ አንደበታቸውን እንድትጠቀም፣ አንደበታቸውን እንድትጠቀም እግዚአብሔር ሆይ ለጠላት ርስትህን ለማላገጫ የማትሰጥ ጌታ፣ ርስትህን ለማላገጫ የማትሰጥ ጌታ፣ እባክህ ጌታ ሆይ ለስምህ ስትል ለቤተ ክርስቲያን ስትል ይሄንን እንድታደርግ በኢየሱስ ስም እንጠራለን ስምህን።
አሜን። ኢየሱስ። ኢየሱስ። አሜን።
ከስሞች ሁሉ በላይ የሆነውን ስምን እጠራለሁ። ከስሞች ሁሉ በላይ የሆነውን ስምን እጠራለሁ።
አሜን።
ይሄንን platform እናውጅበታለን ጌታ ሆይ ስምህን እናውጅበታለን።
አሜን። አሜን።
እንዋጀዋለን፣ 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 መልሰን እንወስደዋለን።
አሜን። In Jesus' name.
በድግምት የወሰዱትን ነገር መልሼ እነጥቃቸዋለሁ በኢየሱስ ስም።
በኢየሱስ ስም። አሜን።
በሟርት በጥንቆላ የወሰዱትን ይሄንን platform በጌታ በኢየሱስ ስም እንደገና ወደ ቤተ ክርስቲያን እንዋጀዋለን። እንደገና ወደ ስምህ እንዋጀዋለን። አንተ ብቻ እንድትታይበት፣ አንተ ብቻ እንድትገንበት፣ ልጅ እንዲከብርበት፣ መንፈስ ቅዱስ እንድትገንበት፣ ብዙዎች የመዳኛ መንገድ እንዲሆንላቸው እንደገና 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 እንጠራዋለን ስምህን ጌታ ሆይ።
አሜን። Yes, Lord. አሜን። አሜን። ኢየሱስ። አሜን።
በጌታ በኢየሱስ ክርስቶስ ስም ወንድሞቼን አደራ፣ ወንድሞቼን፣ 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 ወንድሞቼን ብትመለስ መልሳለሁ፣ እንደገና እንደ አፌ ትሆናለህ ተብሎ እንደተጻፈ መመለስ ያለበትን እንድትመልስ እጸልያለሁ።
Yes, ወንድሞቼን። ወንድሞቼን ኢየሱስ። ወንድሞቼን ኢየሱስ። አሜን። Restoration, Father. አሜን።
መመለስ ያለበትን እንድትመልስ እጸልያለሁ።
አሜን።
ነፍሴን መለሳት ተብሎ እንደተጻፈ ነፍስን የምትመልስ ጌታ፣ ነፍስን የምትመልስ ጌታ፣ የናቡከደነጾርን ልብ ወደ ልቡ ተመልሶ ተብሎ እንደተጻፈ ከአውሬነት ወደ ሰውነት መመለስ ትችላለህ።
አሜን። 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 ኢየሱስ።
እንኳን አይደለም ወንድሞቼን እንደዚህ ማድረግ ጌታ ሆይ በኢየሱስ ስም ወደ ልብ ሆነው መመለስ ያለበት የትኛውም ሰው ወደ ልቡ እንዲመለስ እጸልያለሁ።
ኢየሱስ። ኢየሱስ። አሜን። ጌታ ሆይ Yes, ጌታ ሆይ።
ማኮብራሽ ቫላ ዴቬና ኮሳማንቶ ማራሃዲ ቬኒያኮባ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ በጥንቆላ የወሰዱትን የትኛው ድምፃችንን እናስመልሳለን፣ ሞገሳችንን እናስመልሳለን፣ ክብራችንን እናስመልሳለን።
በላሃዋ ካሮቼ በሃዋ አሜን። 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 አሜን።
በድግምታቸው፣ በሟርታቸው፣ በጥንቆላቸው የወሰዱትን የትኛውንም አይነት መሰማት በኢየሱስ ስም እንነጥቃቸዋለን፣ እንነጥቃቸዋለን፣ እንነጥቃቸዋለን።
ኢየሱስ come on. Yes, በኢየሱስ ስም። በኢየሱስ ስም።
ቤተ ክርስቲያንን
በኢየሱስ ስም ይፍረስ።
ያለውን ጉዳይ በጌታ በኢየሱስ ስም እነጥቃለሁ፣ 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 እነጥቃለሁ።
አሜን።
በኢየሱስ ስም እነጥቃለሁ። እንደገና ኢየሱስ ይባላል። እንደገና አውጃለሁ። እንደገና ኢየሱስ ይባላል። እንደገና ኢየሱስ ይገናል። እንደገና ኢየሱስ፣ እንደገና ኢየሱስ። ቀጥል ፓስተር።
አሜን።
ማሮ ቫናቲ ካቦ።
አሜን። ኢየሱስ፣ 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 ኢየሱስ። አብ ያልተከለ ሁሉ ይነቀል። ጌታ ሆይ የጠላት ስራ ጌታ ሆይ ዛሬ እንለምንሃለን በኢየሱስ ስም፣ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ መልሰ እንደ ቀድሞ አድሰን። እግዚአብሔር ሆይ እንደ ቀድሞ አድሰን። መንፈስ ቅዱስ እንደ ቀድሞ አድሰን ጌታ ሆይ በዚህ platform ላይ አንድ ላይ የምንሰራበትን፣ አንድ ላይ የምንገናኝበትን እግዚአብሔር ሆይ በኢየሱስ ስም የወደቀው ልባችንን አንሳ። የረከሰው ስምህን ጌታ ሆይ፣ ጌታ ሆይ እንለምንሃለን። ጌታ ሆይ እንለምንሃለን በኢየሱስ ስም። ጌታ ሆይ እንለምንሃለን። በእውነት የእግዚአብሔር ምሕረት ጥሩ፣ የእግዚአብሔር ምሕረት ጥሩ በኢየሱስ ስም። የእግዚአብሔርን ምሕረት በኢየሱስ ስም እንጠራለን። ኤማሎ ዜቬኒያቶባ የእግዚአብሔርን ምሕረት እንጠራለን። ጌታ ሆይ በኢየሱስ ስምና ስልጣን መካከለኛ እንድትሆን በቅዱሳን መካከል በዚህ platform ላይ ጌታ ሆይ negative የሆነ ነገር የሚጽፉትን ሰዎች block አርጓቸው፣ block አርጓቸው፣ block አርጓቸው። በተለይ ክርስቲያኖችን in the mighty name of Jesus, Father፣ በኢየሱስ ስም ምህረትህ በዚህ ሚዲያ ላይ ይሆን። ምህረትህ ጌታ ሆይ በኢየሱስ ስም በዚህ ሚዲያ ላይ ይሆን። ልባችንን እንድትፈውሰው በኢየሱስ ስም ጸለይን። በኢየሱስ ስም ምህረትህ በዚህ ይሆን። ምህረትህ በዚህ ይሆን ጌታ ሆይ። ታውቃላችሁ እየጸለይኩ የነበረው አሁን በተነሳው እኔ ባየሁት ነገር በጣም ያለቀስኩትን ነገር ልንገራችሁ። በጣም ልብ አድርጋችሁ ስሙኝ። ልጆቻችንን ያዘንኩላቸው ጌታን ኤርሚ ልጆች አለው፣ አቡና ልጆች አለው፣ ዳጊ ልጆች አለ፣ everyone ልጆች አለ። ለምንወልዳቸው ልጆች በጣም ልብ የተሰበረው ማለት ነው። ትውልድን የሚገል ነገር ነው እየተከናወነ ያለ። ጠላት በጣም ሊረብሽ ያለው አንድ ሰው ብቻ አይደለም፣ ትውልድ ጥሪ። ከዚህ በኋላ እኮ እግዚአብሔር እድል ሰጥቶን ብዙ የሚድንብን ሰዎች አሉ። ስለዚህ ለቤተሰቦቻቸው ሁሉ ጌታ ምስክሬ ነው። ልቤ የፈራው እሱን ነው። አባት ነኝ እኔ guys፣ በእውነት እኔ አባት ነኝ። ልጄ እንዳታገለግል ነው የምትሆነው። እዚህ የሚደረግብን ነገር አገኛችሁ። በጣም so ማልቀስ ያለብን ለምንድን ነው? ለትውልድ ለቤተሰቦቻችን እንጸልያለን። አገልግሎት እኛ የምናውቀው ማገልገላችንን ነው። እመኑኝ ልጆቼ እንዲጠሉትም ኢየሱስንም እንዲወዱትንም ልታደርጉ ትችላላችሁ። ማሰብ አለብን፣ ለትውልዳችን ማሰብ አለብን። እኔ አስቡት እስቲ ተሰጥቼ እንዲያገለገልኩኝ አባቴ ብለው ኢየሱስን በጣም ብዙ የድሮ አገልጋዮች ልጆቻቸው ቤተክርስቲያንን ጠልተዋል። አባታችን መስዋዕቱ ከሆኗል ለአገልግሎት ተብለው ሲሰደቡ ሰምተው ልቤ እኔ አባት ነኝ አልፌ ነው ማየው። ባለቤቴ እኮ እኔ ንጉሷ እኮ ነኝ ለባለቤቴ አይደለም እንዴ guys? ንጉሷ እኮ ነኝ። እዚህ ጋር ዝርጥጥ ስንደራረገ እኮ ምን በክለው ምን መታቸው ጀርባ ከጀርባችን ትውልድ አለ። በጣም ምንወልዳቸው እኮ ልጆች አሉ። አስባችሁታል ወይ? እኔ ልጆቼ ሁሉ ይሉኛል፣ አባ ስንት ሰው ዳነ ይሉኛል። አይ ተሰድቤ የመጣው ልበላቸው፣ ተዋርጄ የመጣው ልበል። እንዴት ነው ማገልገል የሚችሉ? Trust ያጣሉ። Have mercy on us, Lord። እንደዚህ አይነት ያለፈ ነገር ትውልዳችንን የሚበክል ነገር ነው እየተከናወነ ያለው። እግዚአብሔር ፊት ነው ምላችሁ። እግዚአብሔር ምሕረት ያድርግ። አላስተዋልንም። ጉዳት ውስጥን ያለ ነው። እግዚአብሔር ይፈውሰን። ነግሬያችኋለሁ። ተጠቃሚው ሰይጣን ነው፣ ማንም አይደለም። በዚህ ጨዋታ even ዳኛ አይደለም ሰይጣን፣ ተመልካች ነው። ማንንም ሲያሸንፍ ተጠቃሚው እሱ ነው። እግዚአብሔር ያዋርደው በጌታ በኢየሱስ ስምና ስልጣን፣ በናዝሬቱ ጌታ በኢየሱስ ስም በአንድ ቀን እውነቴን ነው የምላችሁ። እንኳን ጊዜው አልፎ ስሙኝ፣ እንኳን አጋንንት ተመቶ እድሜያችን ሲጨምር ይሄ ጊዜ ያሳዝነናል። አፍ የተካፈትንበት ጊዜ ስንበስል፣ እውነቴ ነው። ብስለት ሲመጣ ምን ሆኜ ነው እንላለን። ሆኜ ስለማቀው ነው። ምን ሆኜ ነው እንደዚህ ያልኩት እንላለን። እንኳን ጠላት ተመርቶ ቀርቶ እድሜ እኮ ያበስላል guys። እየበሰልን እንሄዳለን። ሁሌ ነው የምናገረው። እዚህ ሚዲያ ላይ የሚፈጠሩ ነገሮች ከ2 ሳምንት አያልፉም። በሽታው ግን አመታት ዘልቆ ይሄዳል። አመታት ዘልቆ ይሄዳል። እመኑኝ፣ እግዚአብሔር ምስክር፣ ከ2-3 ሳምንት በኋላ ሌላ አርዕስት ደግሞ ይመጣል። That's what happen። ይሄው እኔ 2 ዓመቴ ነው እዚህ ሚዲያ ላይ፣ ብዙ አልቆየውም። በዚህ ሁሉ ግን ከ2 ሳምንት ያለፈ ጦርነት አይቼ አላውቅም። የታዘብኩትን ነው የምነግራችሁ። የታዘብኩትን በጣም ያፈርኩበትን ምን ሆኜ ነው ብዬ አውቃለሁ። ምን ሆኜ ነው አሊ ኢየሱስን ይዘህ ቀጥል። ትውልድን ለሰይጣን አሳልፌ መስጠት አልፈልግም። እኔ እወጣለሁ እንጂ ከዚህ ሚዲያ ላይ አሳልፌ ሰይጣን በእኔ አይጠቀምም በጌታ በኢየሱስ ስምና ስልጣን። ስለዚህ አንድ ነገር እናድርግ። እዚህ ላይ ላሉ ለሚያገለግሉ ቅዱሳን ሁሉ እንጸልይላቸው እባካችሁ። የማንም ደጋፊ አይደለንም፣ ጌታን አይደለንም። አንድ ገብቶናል። እየሰበክነው ያለው ኢየሱስ አዋጣን፣ አዋጣን፣ እሱ ይበቃናል። እያተረፈን ያለው ይሄ ወንጌል ነው። የምናተርፍበትም ይሄ ወንጌል ነው። ተመችቶኛል ኢየሱስ። ከዚህ ውጭ ማውራት አልፈልግም። አፌ ውስጥ እንዲገኝ አልፈልግም ሌላ። I'm so sorry። ልባችሁ ከኢየሱስ ጋር ሳይሆን ወገናዊነት ውስጥ ያላችሁ፣ የምልጃ መንፈስ ሳይሆን ሌላ spirit ውስጥ የገባችሁ ሰዎች እግዚአብሔር ነፃ ያውጣን። እመኑኝ፣ እናፍራለን። ከዓመት በኋላ እናፍራለን። ከ6 ወር በኋላ ያሳፍረናል። አሁን ያደረግናቸው ነገሮች ሁሉ እግዚአብሔር ርኅራኄ ያምጣልን። በእውነት የሚጠፋውን ትውልድ እግዚአብሔር ይታደግልን። አንዴ እንድንጸልይ እፈልጋለሁ ከልባችን። መጸለይ ልብ ውስጥ ያለ ሰው ካለ በመካከላችን እንድትጸልዩ በጌታ ፍቅር ጠይቃችኋል። ጌታ ሆይ፣ ኢየሱስ፣ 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 ኢየሱስ።
እንጸልያለን። ኢዮብ 26:13 ላይ እንደዚህ ይላል፣ በመንፈሱ ሰማያት ውበትን አገኙ፣ እጁ በራሪቱን እባብ ወጋች ይላል። እና ዛሬ በጌታ በኢየሱስ ስም ወንድሞቻችንን ቋንቋቸውን የደበላለቀ የትኛውም የሚወረወር ከየትኛውም አቅጣጫ ይምጣ በጌታ በኢየሱስ ስም። በእውነት እኔ ስነግራቸው አንድ ቀን በወንድሞቼ መካከል ጣልቃ ገብቼ አላውቅም፣ ግን ከፋኝ፣ በጣም ነው የከፋኝ። በእውነት በጣም ነው ያለቀስኩትና ዛሬ በጌታ በኢየሱስ ስም ይህንን ምንጩን እንረግማለን። በጌታ በኢየሱስ ከየትም ይምጣ ከየትም ወንድሞቻችን መካከል በየጊዜ በየሰዓቱ መልኩንና አቅጣጫውን እየቀያየረ የሚመጣ የጨለማ ኃይል በኢየሱስ ደም የተገለበጠ ይሁን። በወንድሞች መካከል ጸብን የሚዘራ ክፉ በኢየሱስ ስም የተጠረገ ይሁን። በኢየሱስ ደም የተጠረገ ይሁን። በኢየሱስ ደም የተጠረገ ይሁን። ከየትኛውም መንገድ ይምጣ፣ ዛሬ ግን እንረግማለን። በወንድማማች መካከል ጸብን፣ ጥላቻን የሚዘራ በኢየሱስ ደም አንደበታቸውን የሚጠቀም በጌታ በኢየሱስ በጎቹን ጠቦቶችን በኢየሱስ የሚያስት በጌታ በኢየሱስ ደም የተጠረገ ይሁን። በኢየሱስ ደም እጠርጋለሁ። ጌታ ሆይ እንጸልያለን። ክፉን ተቃወሙ ተብሎ እንደተጻፈ ዛሬ እንቃወማለን። አየሩ ላይ ስጋና ደምን የሚጠቀም በጌታ በኢየሱስ ስም ስልጣን ዛሬ ከወንድሞቻችን ላይ የትኛውንም ጌታ እግዚአብሔር ጥላቻ፣ ክርክር እናስወግዳለን፣ እንጠርጋለን ከሀሳባቸው ከልባቸው ላይ በኢየሱስ ክርስቶስ ስም ስልጣን አንደበታቸውን የሚጠቀም የጥላቻ ንግግር ከዚህ በኋላ በኢየሱስ ደም የተቀየረ ይሁን። በኢየሱስ ደም የተቀየረ ይሁን። ጌታ ሆይ ልባቸው ይፈወስ። እግዚአብሔር ሆይ እለምንሃለሁ አባ፣ በኢየሱስ ደም እኔ እለምንሃለሁ። ኢየሱስ ዛሬ ልባቸው ይፈወስ። እግዚአብሔር ሆይ ልባቸው ይቀየር አባ በኢየሱስ። በመካከላቸው ጌታ ሆይ አንድ ላይ ሲያገለግሉ ደስታችን ነበር። ዛሬ ግን ጌታ ጊዜ እየቀየረ ዘመንን እየቆጠረ ጌታ ከወር እስከ ወር ጥላቻ ብቻ ጌታ ዛሬ ግን አንደበታቸው ይቀየር፣ ሀሳባቸው ይቀየር፣ ለመንጋው የሚጠነቀቁ ይሁኑ። እግዚአብሔር ሆይ ማስተዋል ስጣቸው። በሳቱበት መመለስ ይሁን እግዚአብሔር ሆይ ባለስተዋሉበት ዛሬ ማስተዋልን ስጣቸው እግዚአብሔር ሆይ በኢየሱስ ስም ለግልገሎች እንዲጠነቀቁ ለጠቦቶች እንዲጠነቀቁ ጌታ ሆይ እርዳቸው። ጌታ እግዚአብሔር ሆይ እግዚአብሔር እርዳቸው፣ ምሕረት አድርግላቸው። ደምህን እንጠራለን እግዚአብሔር ጌታ ሆይ ለኤርሚ ለአቡናም ጌታ ሆይ ለአማንም ምሕረት እንድታደርግ ለሌሎችም ጌታ ሆይ በዚህ ሀሳብ ለተስማሙ ሁሉ እግዚአብሔር ምሕረት እንጠይቀዋለን። አባ ምሕረት ነው የምጠይቀው። ሁላችን ኃጢአት ሰርተናል። ሁላችን ጌታ ሆይ በደለኞች ነን። አንድም ንጹሕ የለም ጌታ። ሁላችን ጠጠር ጌታ ኃጢአታችንን ምሕረት ባደረግክበት ዛሬ እርስ በርሳቸው ጌታ ሆይ እንደገና ምሕረት መደራረግ እንዲችሉ፣ ይቅር መባባል እንዲችሉ፣ እንደገና መዋደድ እንዲችሉ፣ እንደገና መፋቀር እንዲችሉ፣ ልባቸው እንዲፈወስ፣ በውስጣቸው ያለ ቂምና በቀል ተነቅሎ እንዲወጣ በኢየሱስ ስም።
ኢየሱስ፣ ኢየሱስ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ ዛሬ ጌታ ሆይ ደምህን እንጠራለን በኢየሱስ ስም። ወደ መርጨት ደም፣ ወደሚናገር ደም ደርሳችኋል እንደሚል በኢየሱስ ስም እዚህ ሚዲያ ላይ የምትጠቀምባቸው ሁሉ አይምሮ የታጠበ ይሁን። ጌታ ሆይ በኢየሱስ ስም ዳግም ተሃድሶ እንዲሆን፣ restoration እንዲሆን በኢየሱስ ስም እንማልዳለን። ጌታ ሆይ በእያንዳንዱ ላይ በሚያገለግሉ ያንተ ጣት ታድሶ እንዲያመጣ በአብ በወልድ በመንፈስ ቅዱስ አንድ አምላክም ጸለይን በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
ይሰማል ድምፄ? ይሰማል ድምፄ? አንድ ቃል ከቅድም ቀን መጸለይ ስንጀምር ጀምሮ ከጠዋት እስካሁን አንድ ቃል ጌታ ዛሬ በማለዳ ሰጥቶኝ ነበርና በጣም ውስጤ ይቃጠላልና ይህን ሳልል አልወጣም ብዬ ነው። እና ዛሬ በማለዳ ኢሳያስን እያነበብኩ ነበር ምዕራፍ 2 ላይ። እና ኢሳያስ ምዕራፍ 2 ከቁጥር 2 ጀምሮ እንዲህ ይላል፣ አንብበው። የእግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል፣ ከኮረብቶችም በላይ ከፍ ከፍ ይላል። ይሰማል?
Sorry. Yeah.
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን፣ አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
አሊ፣ ቅድም እየጸለይን እየተናገርክ ነበር። ዛሬ የምንጸልየው ለራሳችን አይደለም፣ ለልጆቻችን፣ ለልጅ ልጆቻችን። አሁንም ደግመህ ስትናገር በዚህ ሚዲያ ላይ፣ በዚህ አገልግሎት ላይ የኛ generation ብቻ ሳይሆን ትውልድ ነው፣ ትውልድ ነው ከዚህ ስር ያለው፣ ወጣቱ ነው ከዚህ ስር ያለው፣ ያልዳነ ትውልድ ነው በዚህ ሚዲያ ላይ። የዚህ season ጎዳና ምድረ በዳ ሚዲያ ነው፣ social media ነው፣ ቲክቶኩ ነው። ስለዚህ ወጣቱን የምንታደግበት፣ ያልዳኑትን የምንታደግበት እዚህ ነው። ወንጌል የሚሰራው እዚህ ነው። ስለዚህ እዚሁ ላይ ጸለይንበት ባለው ርዕስ ይሄ ቃል በጣም ወደ ውስጥ የመጣ ሲሆን ይሄን ሳልናገር አልሄድም ብዬ ነው አልይ እና በጌታ በኢየሱስ ስም አነበዋለሁ። ኢሳይያስ ምዕራፍ 2 ላይ እንዲህ ይላል የእግዚአብሔር ቃል፣ የእግዚአብሔር ቤተ መቅደስ ተራራ ከኮረብቶች ከፍ ብሎ ይመሰረታል፣ ከኮረብቶችም በላይ ከፍ ከፍ ይላል። ሕዝቦችም ሁሉ ወደዚህ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናም እንሄዳለን ይልና ወደ ታች ዝቅ ብሎ ቁጥር 5 ላይ እናንተ የያዕቆብ ቤት ሆይ ኑ ወደ እግዚአብሔር ብርሃን፣ በብርሃን በኢየሱስም የእግዚአብሔር ብርሃን በዚህ ቤት፣ በዚህ ministry፣ በዚህ ሚዲያ ላይ የክርስቶስ ኢየሱስ ብርሃን ብቻ እንዲበራ፣ ኢየሱስ ብቻ ገኖ እንዲታይ፣ የኢየሱስ ስም ብቻ በእኛ ላይ ገኖ እንዲታይ፣ የኢየሱስ ብርሃን በእኛ እንዲያበራ፣ በወንድሞቼ በ social media በሚሰሩት በነ አቤል አቡና፣ በነ አማን፣ በነ ኤርሚ፣ በነ ፓስተር አልይ፣ በሁሉ ወንድሞች ያልጠራኋቸው በዚህ ሚዲያ ላይ የእግዚአብሔርን ወንጌል በሚሰሩ፣ የእግዚአብሔርን መንግስት ስራ በሚሰሩ ሁሉ፣ ትውልድን የጠፉትን ወጣትን እግዚአብሔር ሆይ በቃልህ የሚታደጉ በጌታ በኢየሱስ ስምና ስልጣን በአንተ ብርሃን መመላለስ እንዲሆንላቸው፣ ለሁላችን በአንተ ብርሃን መመላለስ እንዲሆንልን ጌታ ሆይ የሰጠህንን access ሁሉ እግዚአብሔር ሆይ ለአንተ ክብር እንድንጠቀምበት፣ የራሳችንን ዝና የራሳችንን ስም የምናገንበት ወይም የምናስከብርበት ሳይሆን ያንተን የልጅህን ሃሌሉያ የክርስቶስ ኢየሱስን ስም የምናስከብርበት፣ ትውልድን ወደ መንግስትህ እግዚአብሔር ሆይ የምናፈልስበት ሚዲያ እንዲሆን ጌታ ሆይ በኢየሱስ ስም ያንተ ምሕረትና ርህራሄ በሁላችን ላይ እንዲበዛ ጌታ ሆይ ቃልህ እንደሚለው በብርሃን መመላለስ እንዲሆንልን በጌታዬ በኢየሱስ ስምና ስልጣን ጸልያለሁ። አባት ሆይ፣ አባት ሆይ ትውልዴን ይዤ በፊትህ እቆማለሁ። አባት ሆይ ወጣቱን ይዤ በፊትህ እቆማለሁ። አባት ሆይ ትናንትና እኛም የጠፋን ነበርን። ትናንትናም ጌታ ሆይ እኛ የሞትን ነበርን። ጌታ ሆይ ቃልህ ደግፎን መንፈስህ የሞችን ቋንቋቸውን ሊደበላልቅ የተነሳ የጥልቁ ኃይል በኢየሱስ ስም ስራው ይፍረስ።
አሜን።
በኢየሱስ ስም ስራውን አፈረስን። በኢየሱስ ስም በተሰጠኝ በልጅነት ስልጣን አባት ሆይ ኃይለኛ በሆነው በክርስቶስ ኢየሱስ ስምና ስልጣን ስራውን ምሽግን አፈረስኩኝ።
አሜን።
ኤላማንታ ሬቫንቶሮብዲያና ማሳክራዲያና ማንታ። ጌታ ሆይ ትውልድ እንዳያመልጥ፣ ትውልድ እንዳይድን ጌታ ሆይ አንተ በእነሱ ላይ ባስቀመጥከው ጸጋ ጌታ ሆይ እንዳያመልጡ ጌታ ሆይ የጠላት ኃይል በእነሱ ላይ ሊሰራ የተነሳ በኢየሱስ ስም ስራውን አፈረስኩኝ።
አሜን።
ይፍረስ በኢየሱስ ስም።
አሜን።
ሰም በእሳት እንደሚቀልጠው ጌታ ሆይ ከዚህ ሚዲያ ላይ አቀለጥኩት።
አሜን።
ኤሮ ሳንታ ራዲያና ማሃዲ ኢየሱስ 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 የምንናፍቅ ኢየሱስ አንተ ብቻ ናልን። አንተ ብቻ ግነንልን። እኛ ስንናገር፣ ወንድሞቼ ሲናገሩ፣ ሲያስተምሩ፣ ሲጸልዩ፣ ሲዘምሩ ጌታ ሆይ የማንም መልክ አይታይ፣ የአንተ መልክ ብቻ ይታይ። ኢየሱስ መንፈስ ቅዱስ አንተ ይህን ሚዲያ ተቆጣጠር፣ ምድሪቷን አንተ ተቆጣጠር፣ ወንድሞቼን አንተ ተቆጣጠር፣ ወንድሞቼን አንተ ዳስ። መንፈስ ቅዱስ የደነደነ ልብ ካለ በጌታዬ በኢየሱስ ስምና ስልጣን አሁን የደነደነ ነገር ይፍረስ። አብ ያልተከለው ተክል ሁሉ ይነቀል በኢየሱስ ስም።
አሜን።
አባት ሆይ እናመሰግንሃለን። አባት ሆይ ምሕረትህ ዛሬም በእኛ ላይ ስለገነነ እናመሰግንሃለን። ቸርነትህ በእኛ ላይ ስለሆነ እናመሰግንሃለን።
አሜን።
እንወድሃለን መንፈስ ቅዱስ። አሁንም አንተ በኃይል በዚህ ስፍራ ስላለ ርቀት የማይገድብህ የአባቴ መንፈስ ሃሌሉያ እየረዳህን ስለሆነ እናመሰግንሃለን መንፈስ ቅዱስ።
አሜን።
ወንድሞቼን በያሉበት ጌታ ሆይ አንተ እርዳቸው፣ አንተ አግዛቸው መንፈስ ቅዱስ፣ አንተ አንሳቸው መንፈስ ቅዱስ፣ አንተ አጽናናቸው መንፈስ ቅዱስ። አጽናኙ የእግዚአብሔር መንፈስ አንተ አጽናናቸው። ሃሌሉያ። እናመሰግንሃለን። ህልውና በዚህ ስላለ እናመሰግንሃለን። አንዳች ከኛ የሆነ የለምና ሁሉ የሆነውን ሁሉ ከአንተ የተነሳ ነውና እናመሰግንሃለን። ጌታ ሆይ ለኤርሚ እንጸልያለን። ጌታ ሆይ ለአቡና እንጸልያለን። ጌታ ሆይ ለአማን እንጸልያለን። ጌታ ሆይ ለዳጊ እንጸልያለን። ጌታ ሆይ ለወንድሞቼ በአንተ መንግስት ስራ ለሚሰሩ ወንድሞቼ ሁሉ እንጸልያለን በኢየሱስ ስም። አንተ ብቻ በእነሱ ገነህ እንድትታይ ራሳቸውን ማሳየት እንዳይሆንባቸው ጌታ ሆይ pride እንዳይዛቸው በኢየሱስ ስም የተሰበረን ልብ አንተ ፊት እንዲያሳዩ እንዲያቀርቡ በጌታ በኢየሱስ ስም ጸልያለሁ።
አሜን።
ከእነሱ ጀርባ ብዙ ትውልድ አለና ጌታ ሆይ ወጣቶች አሉና ጌታ ሆይ መመለስ እንዳይሆንባቸው በኢየሱስ ስም ጌታ ሆይ ወደ አንተ መንግስት ወደ አንተ እጅ እግዚአብሔር ሆይ ትውልድን ይዘው የሚገቡበትን አቅም እንድሰጣቸው በኢየሱስ ስም ጸለይኩ።
አሜን።
እናመሰግንሃለን መንፈስ ቅዱስ። ሃሌሉያ ሃሌሉያ። ሬቫንታራ ባህዲያና።
ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ጌታ መልካም ነው። አሜን። እኛ በጣም ገብቶናል። ውጊያችን ከደምና ከስጋ ጋር አይደለም። በእውነት አንዳንዴ እኔ በጣም ዱርዬ ነበርኩ እንደምታውቁትና በመጨረሻ ያስፈራኝ ግን ጴንጤ ቤት ውስጥ ነው። በጣም ያስፈራል። እውነት ለሰው እንዴት መመለስ አውቃለሁ፣ ግን በጣም ያስፈራችኋል። ምንም በተናገራችሁ ቁጥር የማሳይድ ነው። ምን በጣም እንዲህ ተሸማቀን በክርስትና ቤት ውስጥ አላውቅም። የፈለኩትን ተናግሬ ነበር የምኖረው። አሁን ግን ያስፈራችኋል። ምክንያቱም በምን መንፈስ ነው የሚወሰደው ብላችሁ እና አንድ ነገር ልነግራችሁ ኢየሱስን ይዘን ግን ልንፈራ ልንሸማቀቅ አልነበረ የሚገባው። We need freedom, guys። ክብር እዚህ እንኳን ስንጸልይ በጣም ያማል። እንዲህ አይነት ፍርሃት ውስጥ every word ይተረገማል። ምን ልትል ፈልገህ ነው? ለምን እንደዚህ ሆነ? Every word እኮ ነው ከአፋችሁ የሚወጣው ነገር እና he just make you tired to explain። ጸሎትን explain አታረጉ። የእግዚአብሔርን ቃል explain። አንድ ሰው እንዲህ አለኝ፣ እኔም ብለን የሰበከው አለኝ። እንኳን ሰበኩ ጌታ ይመስገን። ግን በህይወቴ የምጠላው ነገር በእግዚአብሔር ቃል ሰውን መምታት። ምን አንሼ ነው እንዴ brother? የሻሸመኔ ልጅ ነኝ እኮ።
በሆነ አንሼ እኮ አይደለም ምልህ፣ ወርቁና ሰሙ እስኪጠፋብህ እናገርሃለሁ። ግን ችግሩ እሱ አይደለም። ችግሩ ምን መሰላችሁ? የመጣነው ኢየሱስን ለማትረፍ ነው። Why ለምን እንፈላለጋለን ነገር? ስለዚህ አንድ ነገር ነው እኔ በእውነት እየታየኝ ያለው፣ ሰይጣን እንዳያተርፍ። እምሰሙኝ እዚህ ውስጥ ሁላችሁም ሰይጣን አያትርፍ። Trauma ውን እግዚአብሔር ይፈውሰን። ጠላት ነው እየተጠቀመ ያለው። ነግሬያቸዋለሁ ቅድም፣ 6 ወር ዓመት ይሆነዋል። ለኤርምዬ ነገርኩት። ኤርምዬ ጠላት በጣም እያደባ ነው። መዓት ደብተራዎች ሲደግሙ ነው ያየሁት። ተስፋ እንዲቆርጥ በጣም ደው ጸለይን አብረን። እውነቴን ነው የምላችሁ፣ ጠላት ተኝቶ አይደለም። ለእያንድ ስም መጥራት አያስፈልገኝም። እየጸለይንን ያለ ነው። ዝም ብለን አይደለም። እዚህ ጋር 24 ሰዓት የጸሎት ቤት ውስጥ ከፍተናል። እየጸለይን ነው ሚዲያ ላይ ላለው ነገር። ለምንድን ነው ብትሉ አታቁም። አሁን እኛ የምናገለግለውን አገልግሎት በጸሎት ቤት ውስጥ በዚህ ሚዲያ ላይ በቀን ስንት ሰው እንደሚደውልልን ብታውቁ ሁሉም ነገር አቁማችሁ ማገልገል ነበር የምትጀምሩት። Thousands people፣ ህዝብ በየቀን ራሱን እያጠፋ ነው ያለው guys። እኔ የትኛው ሰዓት ሰዓት የለኝም። 24 ሰዓት double በተደረገ እያለቀሱ ከሞት እየዳኑ ያሉት ህዝብ ብዙ ናቸው። በምን ሰዓት ነው እኔ ከአንተ ጋር የማወራው? ውድ ሆኗል ሰዓት፣ ሰው እያለቀበት ስለሆነ። Counseling ላይ idea የላችሁም። በየቀኑ ጠዋት እንትን ሰው እያስታረኩኝ ነበር። አንድ ሰው ነገረኝ፣ ሰው እንደዚህ ያለኝ አለ። ይህ እኮ የመጨረሻ silly ነገር ነው። ምክንያቱም ከትላንት ወዲያ አንድ ሰው አገልጋይ ነው፣ ስሙኝ በደንብ አድርጋችሁ፣ በጣም የታዋቂ አገልጋይ የነበረ ሰው መርዝ መድኃኒት ጠጥቶ ለመሞት ብሎ ኪኒን አፍ ውስጥ ከቶ ውሃ ስላልጠጣበት አፍ ውስጥ ተጣበቀበት መድኃኒቱ። የእግዚአብሔር ምር የአገልጋይ ነው። አሁን ስሙን ብጠራ ትደነግጣላችሁ። ዋጥኩት አለ። አሊ ምን ልሁን አለኝ። ከዛ መንፈስ ቅዱስ ምን አለው? አሊ ጋር ደውል ብሎት ነው የደወለልኝ በሌሊት። ለምንድን ነው? ራሱን ሊያጠፋ በሌላ መንገድ ደግሞ። ህዝብ እያለቀ ነው ያለው guys። በምን ሰዓት እንነጋገር? Time የለንም። አገልጋዮች depression ውስጥ ነው ያሉት። አገልግሎት በየዓመቱ የሚዘጋው ቤተክርስቲያን ብዛቱ ከቁጥር ያለፈ ነው። ያስፈልጉናል መከሩ ላይ ሰራተኞች guys። እንኳንና እኔ ላቆም፣ በጣም ብዙ ሰዎችን ማቆም አለብን፣ ማምጣት አለብን። እያለቀሰ ለወጣቶች ለእናንተ የምንጸልየው ለምንድን ነው? ትውልድ እያለቀብን ያለው፣ ከስር ህፃናቶች እያለቁ ነው። እዚህ ሚዲያ ላይ ቁጭ ብላችሁ ብቻ ኑና ስሙ። በ8 ዓመት የተደፈሩ ሰዎች እያጋጠመን ያለው፣ በ10 ዓመት የተደፈሩ እነዚህ ልጆች trauma ውስጥ ገብተው፣ ህመም ውስጥ ገብተው ታውቃላችሁ፣ የሚያወራቸው አገልጋይ አጥተው ራሳቸውን እያጠፉ ነው ያሉት። በምን ሰዓት እኔ ላውራ? በመድኃኔዓለም እየሰማችሁ ነው ያላችሁት። ይሁላችሁ በአጎት፣ በወንድም፣ በአባት የተደፈረ ሰው ብዛት፣ church ውስጥ የሚያወሩት ሰው አጥተው እያለቁ ነው ያሉት። አገልጋዮች ያስፈልጉናል። እባካችሁ ልለምናችሁ፣ እኛ ለክብራችን እየተጣላን ትውልድን አናስጨርስ። እግዚአብሔር አንድ ቀን ይጠይቀናል። መድኃኒት ሰጥቶን መድኃኒቱን ይዘነው ትውልድ እያለቀብን ያለው፣ እያለቀብን ያለው፣ ወጣቶች እያለቁ ነው ያሉት። እናቶች በ depression ውስጥ ነው ያለው፣ ልጆቻቸውን ነፃ ማውጣት አቅቷቸው። እዚህ ላይ መጥተው ሲያናግሩን church እንዴት እናማከር ይላሉ። ፓስተሮቻችን ገበናችንን በአደባባይ ያወጣሉ። ሰው አደባባይ ላይ መጥቶ church ውስጥ አያሳዝናችሁም? እኛ እኮ አደባባይ ላይ ነው ያለነው። እዚህ አደባባይ ላይ ነን። ለእኛ ሲነግሩን ነፃነት ብቻ ስለሚሰማቸው፣ church ግን በጣም እያመማቸው ነው ያለው። በእግዚአብሔር ፍቅር ልጠይቃችሁ፣ ትውልድ እያመለጠን ያለው፣ እያለቀብን ያለው፣ ልለምናችሁ፣ እዚህ ውስጥ የምሰሙኝ፣ ከታች የምሰሙኝ፣ እባካችሁ ትውልዱን እናስመልጥ፣ እናልቅስ። የምንጣላበት ነገር ብንታረቅ ይሻለናል፣ ህይወት እናድንበታለን። ስለኛ አይደለም። እመኑኝ፣ በአንድም በሌላ መንገዱ ይሄ platform ሊዘጋ ይችላል።
ሲኦል ግን አይዘጋም። ኢየሱስ እስኪመጣ ድረስ ይውጣል በተለያየ መንገድ። እግዚአብሔር ፊት ነው ምላችሁ። እዚህ ላይ ያለነውን አገልጋዮች እግዚአብሔር አንድ ቀን ይጠይቀናል። አንድ ቀን So prideful፣ ይቅርታ ለመባባል ኩራታችን ትውልድን እየገደለን ያለ ነው። ስለማንም አይደለም። በእውነት እማፍረው ምን መሰላችሁ? ሞት በራፍ ላይ ቆሞ እያንኳኳን ያለው። Do you know how many minister depression ውስጥ እንዳሉ? ስንት ትዳር እንደተፈታ ታውቃላችሁ? እንደተፋቱ ስንት የበአገልጋዮችን ነው እያወራ ያለው። እዚህ መጥቶ የሚለፈልፍ ሁላ ትዳሩ ቤት ውስጥ የተፋታ ነው። እመኑኝ፣ እግዚአብሔር ምስክሬ ነው። እንኳን ይህን platform ላይ ያገለገልኩኝ ድካሜንም እግዚአብሔር ለምን እንደፈለገኝም የገባው በዚህ platform ነው። ለአንድ ነገር እንጋጭ፣ ትውልድ እያለቀብን ነውረኞች ናችሁ በእውነት። እዚህ ጋር እንኳን comment የሚጽፉ ነውረኞች፣ ትውልድን ማለቅ ምንም የማይመስላቸው፣ የሚወዱ ሰው ሲነካ የሚያብጡ አሳፋሪ ናችሁ። እያወራን ያለነው ትውልድ አለቀብን ነው። እንትና ለምን ተነካ፣ እንትና ለምን ተነካ? ምንድን ነው point ኡ? እንዴ ኢየሱስ እኮ ነው የሚያድነው። Guys፣ ልለመናችሁ፣ እዚህ ላይ ያላችሁ በእግዚአብሔር ፍቅር የምትሰሙኝ ሁላ፣ ከውስጥ መስመር እየሰማችሁኝም ያላችሁ፣ ምለመናችሁ አንድ ነገር ነው። ምንም ሆኜ አይደለም፣ ግን እጃችን ላይ ደም አለ። ትውልድን እናድን። መድኃኒት ሰጥቶናል ኢየሱስ። መርዝ ጋር አንቀላቅለው ይህንን ኢየሱስ፣ ይህን መድኃኒት ለትውልዱ ከመርዝ ጋር አንስጠው። ንጹሕ መድኃኒት ነው አብ የሰጠን። ሞት አይቀርም። አንድ ቀን እንቆማለን እግዚአብሔር ፊት ለፊት፣ አንድ ቀን እንቆማለን። ያልፋል። እድሜ እንኳን ይወቅሰናል። በእውነት እድሜ ይወቅሰናል። በዚህ እድሜ አትቀጥሉም። በዚህ ጉብዝና አንቀጥልም። ስንሰደብ ምንም የማይመስለን ዘመን ይመጣል ከፊታችን ብቅት ብሎ። ምን ተዉት ልጆች ናቸው የምንላቸው ዘመን ይመጣል። እንኳን በእግዚአብሔር ምሕረት ቀርቶ እድሜ ያስተምረናል። አታሳፍሩ ባካችሁ። እኔ ዱርዬ የምወደው ለዚህ ነው። ጥንብት ያለ ዱርዬ ምንም አይመስለውም። የአይን የእውነት ዱርዬ ያልኳቸው ነው። በጣም የገባቸው ዱርዬዎች፣ በጣም በጣም የገባቸው። ኢየሱስ ገብቶን፣ ኢየሱስ ገብቶን መድኃኒት ይዘን ጎበዝ፣ ትውልድ እያለቀብን፣ ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ በእግዚአብሔር ልጅ ልለምናችሁ፣ ይብቃን፣ ትውልድን እናድን። አሩ ነው የምትሉት ነገር ካለቀ።
ፓስተርዬ ሰላም ለእናንተ ይሁን።
ሰላም ይብዛ።
አሜን። መኪና ውስጥ ገብቼ ወደ ዶክተሬ ጋር እየሄድኩ ነው ለሕክምና። ስለ ጸለያችሁልኝ እግዚአብሔር ዘመናችሁን ይባርክ። ተባረኩ። ቅድም ስደውል live ላይ እንዳለህ አላየሁም ነበር። እውነት ጸልይልኝ ብዬ ልልህ ነበረ መደወሌ። ከዛ ስትመልስ ማለት ስትዘጋው live ላይ ይኖር ይሆን ብዬ ስገባ ሳይህ በዚህኛው ስልኬ live ላይ ናችሁና በጣም ይቅርታ። ተባረኩ ስለ ጸለያችሁልኝ ለእኔም ለወንድሞችም ጭምር። በእርግጥ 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 በጣም ጸሎት ያስፈልገናል ለሁላችንም፣ ለራሴም ጨምሮ ለሌሎችም ወንድሞች ስማቸው ለተጠራ ላልተጠራም በጣም ጸሎት ያስፈልገናል። አመፅ በዛ፣ ትዕቢት ዘርዝሮ እህል እንደሚወጣ እንግዲህ ለእናንተው የተገለጠ ስለሆነ የእግዚአብሔር ሰዎች በማናችን ላይ ያ ነገር እንደሚታይ በሰው መመዘኛ ሳይሆን በእግዚአብሔር ቃል መመዘኛ ትዕቢትን የምትረዱት ከሆነ ያው መቼም የትዕቢትና የትህትና መረዳታችን በእግዚአብሔር ቃል ያልሆነ አለ። በባህላችን በኢትዮጵያዊነት ትሁታን ተብለው የሚባሉ ምን አይነት ሰዎች ናቸው፣ ትዕቢተኞች ተብለው የሚባሉ ምን አይነት ሰዎች ናቸው ብሎ የሚለውን ያው ካደግንበት ከእያንዳንዳችን ማህበረሰብ ከወጣንበት እንደዛ የምንረዳበት አለ። ዝግ ብሎ የሚናገር፣ አንገቱን የደፋ ትሁት ነው ተብሎ ይባላል። ቀና ብሎ የሚናገር እንደዚሁም ደግሞ ደፈር ብሎ የሚናገር ትዕቢተኛ ተብሎ ይባላል። እሱኛው የመጽሐፍ ቅዱስ መስፈርት አይደለም እና በእሱኛው መስፈርት ሳይሆን በመጽሐፍ ቅዱስ መስፈርት ኤርሚያስንም ይሁን ፓስተር አሊን እንዳልክም ይሁን somebody ሌላ ትዕቢተኛና ትሁት መሆኑን በእግዚአብሔር ቃል ሚዛን ስለምትመዝኑ ማናችን ትዕቢተኞች ማናችን ትሁታን እንደሆነ የእግዚአብሔር መንፈስ ስላለባችሁ መንፈሳውያን ሰዎች ስለሆናችሁ እንትን ትሉታላችሁ እና ትለዩታላችሁ። በእርግጥ ጸሎት ያስፈልገናል። ጸሎትን ብቻ ሳይሆን ምክርም ጭምር ያስፈልገናል። ምክር በጣም ነው የሚያስፈልገን እና አንዳንዶቻችን እንመከር ይሆን I don't know፣ ስለ ራሴ እንዳልናገር ብዬ እንጂ እኔ mentor የሚያደርጉኝ የሚመክሩኝ አገልጋዮች አሉ በዓለም ዙሪያ በጣም ከራሴ ከፓስተሬ እና ከቤተክርስቲያን መሪዎች ጀምሮ ማለት ነው። ብለን ጎዳና ላይ ያደግን ሰዎች አይደለን። ቤተክርስቲያን አለን። በሀገር ቤትም ሳለው ጉባኤ እግዚአብሔር Assembly Church ቤተክርስቲያኔ ነው። አሁንም ስመጣ ሻይሎ የክርስቶስ ቤተክርስቲያን ፓስተር ሰለሞን ደሳለኝ ፓስተሬ ነው፣ ታውቁታላችሁ። እና የማገለግልበት የምገለገልበት church አለ እና ምን ያህሎቻችንን እዚህ social media ላይ የምናገለግል ሰዎች ቤተክርስቲያን እንዳለን መሪዎች እንዳሉን አናቅም። ከእሱ በላይ ከእነሱም በላይ ደግሞ ከምንም በላይ ጌታ እንዳለን እንኳን ምን ያህል እያስተዋልን እንደሆነ አላቅም። እና አሁን የተፈጠረው ነገር ባይፈጠር ደስ ይለን ነበር፣ ግን መፈጠሩ በስርዓት መሆን ስላለበት አድርገናል። ለምን ተብሎ ቢባል
ምክንያቱም ሁላችንም የ result ውጤቱን እያየን አይደለም እያደረግን ያለ ነው። የሚፈጨው ነገር በጣም በዛ ኤርሚ፣ የእውነት ይሄ መንፈስ የሚሰብር ነገር ነው። ኤርሚ አስበው።
እኮ ስለዚህ ፓስተር የስንት አገልጋዮች ስንት ቤተክርስቲያን ውስጥ ያሉ አገልጋዮች በምድሪቱ ላይ ያሉ፣ please ይህንን አገልግሎት ስጨርስ ደውልልኝ።
እሺ በቃ ኤርሚ እንደዛ
በውስጥ የምነግርህ ነገር አለ፣ ግን damage ኡ ቀላል ነገር አይደለም። የሰውን አሮጌ ፋይል ይዘው እየዞሩ የሰውን ታሪክ እና የሰውን destiny የሚያበላሹ የነበሩ ሰዎች እነሱም ላይ እንዲህ ሊደረግባቸው እንደሚችል በጣም በብዙ ማስጠንቀቂያ ተሰጥቷቸዋል። እግዚአብሔር ይህን እድል ሲሰጠን social media ላይ ፓስተርዬ በእግዚአብሔር ምሕረትና በእግዚአብሔር ጸጋ እንደቆምክ እየተናገርክ ነው። እንደቆምን እየተናገርን ነው። በእግዚአብሔር ጸጋና በእግዚአብሔር ምሕረት የቆምን ሰዎች ለሌሎች ሰዎች በሚራራ በእንባ ልብ አሁን ቅድም እንደምታደርጉት ነው የምትጸልዩት እንጂ እኔ ብቻ ነኝ ብለህ በአንድ እግሩ አቆመዋለሁ ሚዲያውን ብለህ ካልክ አይ አታቆመውም ብሎ ደግሞ ፊት ለፊት ላይ የሚቆም ትውልድ አለ። ያ ትውልድ እኔ ነኝ። ለማንም ይሁን ለማንም ያቆመን ጸጋው ነው። እኔ በአንተ ላይ አንተ በእኔ ላይ ልትሰለጥን የበላይ የጽድቅ ተጽዕኖ አለኝና አንተ ዝም ብለህ ምናምን ነገር ነህ ብሎ በሚል አይነት ነገር ላጥላላህ ላብጠለጥልህ አይገባም።
ኤርሚዬ በውስጥ መስመር እናውራ፣ ግድ የለም።
እናውራ። Yeah, thank you ወንድምነት፣ yeah ተባረክ። እወድሃለሁ። የእግዚአብሔር ቀኙና የፊቱ ብርሃን ከእናንተ ጋር ነው ያለው።
አሜን።
በርቱ፣ አገልግሉ። በቃ ቀኙና የፊቱ ብርሃን ከእናንተ ጋር ነው ያለው።
እንወድሃለን። እሺ።
ጸጋ ይብዛላችሁ።
አሜን።
ተባረክልን ወገኖች፣ ሁላችሁም ተባረኩ። Yeah እሺ bye።
ጌታ ይመስገን። ጌታ ቸር ነው። አሜን። ጌታ ቸር ነው። ጌታ መልካም አምላክ። ጸሎቶች ላይ እንበረታለን። ጌታ የሆነ እኔ እንትን ነው ማምነው፣ እንደው በእናታችሁ ለመመጻደቅ ምናምን I'm tired, I'm really tired፣ ደክሞኛል። ጌታን ደክሞኛል። I'm tired። የሰው ሞት መስማት ደክሞኛል። የሰው ሀዘን መስማት ሰምቶኛል። Like we have so much mess። በእውነት I'm just really tired። እና ይህን ሳምንት እንደው ብንጾም፣ በቃ ለሁሉም ለአማንዬም ለማነው ለአቡናም ለኤርሚም ግድ የላችሁም እንጸልይ። እንደው በእግዚአብሔር 1400 ሰዎች እየሰማችሁን ያላችሁት ምትወዱን ከሆነ አገልግሎታችን ተጠቃሚ ከሆናችሁ የአማኒም የአቡናም የኤርሚም የአሊም የሁላችን ተጠቃሚ ከሆናችሁ ጸልዩልን። በእግዚአብሔር ፍቅር ልለመናችሁ፣ በጌታ ፍቅር ልለመናችሁ። የእውነት እኔ ከማንም ጋር አላወራም፣ ከማንም ጋር ህብረት የለኝም። እዚህ ጋር እንድታውቁ እፈልጋለሁ። ከማናቸውም ጋር ህብረት የለኝም። I don't have any ነገር የለኝም። እኔ መስመሬን ይዤ እየሄድኩ ነው። በቃ ጌታ ያሳየኝ መንገድ ይሄ ነው። ጌታ ይህን ነው ስበክ ያለኝ፣ አገልግል ያለኝ ይሄን ነው። በዚህ መስመር ላይ እንዲመጣብኝም ሰው አልፈልግም፣ መሄድም አልፈልግም። ይህንን አደርጋለሁ የምትሉ ሰዎች አንድ ቁጥር ጻፉልኝ። 1400 ሰው ያለ አንድ ቁጥር ጻፉ። Thank you, thank you። ተባረኩ፣ ተባረኩ። Thank you so much። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። Thank you so much, guys, thank you። ጾም ጸሎት የምትይዙልን ለእኛ ለአገልግ thank you so much, thank you. I really, really appreciate። እግዚአብሔር ዘመናችሁን ይባርክ። እባካችሁ ያስፈልገናል፣ በጣም ያስፈልገናል። አበባ እንደምትሰጡን ሁላ ስጦታ እንደምትሰጡን ጸሎት ያስፈልገናል። እባክህ 1400 ሰው ያለው ይህን ሳምንት ጾም ጸሎት ለዚህ ሚዲያ ላይ ላሉት እነ ማነው ዳንኤል ይልማ ጸሎት፣ ዳኒ እውነት ለሁሉ እውነት ማሜ ማመድ አበባው ያስፈልገናል ጸሎት። በምን ውስጥ እንደምናልፍ አታውቁም guys። በጣም እሳት ውስጥ ነው እያለፍ። ከዛ አልፎ ደግሞ ከወንድሞች ጋር ደግሞ ያደክማል፣ በጣም ያደክማል። አሁን ወገን ከምትሆኑ የእግዚአብሔር ወገን ሆናችሁ ጸልዩልን። One week from now on ማለት ነው። For one week እንጹም እስኪ በቃ ሚዲያ ላይ ለሚያገለግሉ ሁላ ማለት ነው። Okay በቃ ለዳጊ፣ okay ለዳጊ ደግሞ ለልጆቻቸውም ጸልዩ። የሚዘገነን የሚዘገነን አጫጭር ቪዲዮዎች ይሰማለሁ። ምንድን ነው የሚለው? በቃ ነው በጣም ልጆችን የሚዘልፍ ቤተሰብን፣ አዎ ስማቸውን ያው አማንዬ፣ ዳጊ፣ ኤርሚ፣ አቡና በቃ በጣም አሉ አደለ ሚዲያ ላይ ያገለ including እንዳልክ ጸልዩለት፣ ለእንዳልክም ጸልዩ። በእግዚአብሔር ፍቅር እጠይቃችኋለሁ። እኔ የሚገርማችሁ ነገር ልንገራችሁ። ለአክሊል ጸልያለሁ። ስጸልይ ጌታ ነው የሚሰማኝ። እናንተ ስለማሰሙኝ አያገባችሁ። ጌታ ነው ጸሎቴን የሚሰማው። So እኔ አምናለሁ። So በጌታ ፍቅር ልለምናችሁ፣ ሚዲያ ላይ እያገለገልን ላለን ሰዎች ጸልዩልን፣ ታደጉን። በእግዚአብሔር ፍቅር ጠይቃችኋለሁ። ናሆምዬ፣ ያሚ፣ አቢ፣ ሚኪዬ፣ እንዳልክ፣ ምህረት የምትሉት ነገር ካለ ልስማችሁ። ከላይ ሊጀምርና
ልል የፈለግኩት ምንድን ነው፣ I just hope ሁላችንም እንድናቅ like ልቤ ውስጥ ያለው ነገር ከኛ ይልቅ የእግዚአብሔር ልብ እንደሚሰበር ልብ ብንል፣ የእኛ ምን ያህል እንደተሰበረ አየን አይደለም? በወንድሞች ጥል ደስ እንደማይለን፣ እግዚአብሔር ደግሞ አንድያ ልጁን የሰጠ አብ አምላክ እንዴት ልቡ እንደሚሰበር እና በእውነት እግዚአብሔርን እንፍራ። የአንድ ወገን ስንሆን ራሳችንን ክርስቲያን ብለን አንድ ሊያረገን የመጣ ኢየሱስ አንድ ኢየሱስ እያለ የዚህ ነኝ የዛ ነኝ ማለት አንደፋፈረው እግዚአብሔርን ያን ያህል ማለት ነው። እግዚአብሔርን እንፍራ፣ እግዚአብሔርን እንስማ። እንዳልከው ደግሞ ፓስተር ትውልድ አለ። እኔ በጣም ታናሽ ነኝ፣ probably ከዚህ ውስጥ ካሉት በጣም ታናሽ ነኝ፣ ግን ልቤ ግን ያለቅሳል። ስንሰማ ልባችን ያለቅሳል፣ ስናይ ልባችን ያለቅሳል።
እንዳለው ነው ፓስተር፣ ብዙዎች ተስፋ ቆርጠው ቁጭ ያሉ አሉ። ብዙዎች በ depression ውስጥ፣ anxiety ውስጥ፣ drug ውስጥ ቁጭ ብለው የሚሰሙ አሉ። ይሄ አራት ማዕዘን ክፍል ውስጥ አይደለም፣ ዓለም ነው የሚሰማን አይደለ? ይህን ስናወራ። ስለዚህ እባካችሁን ትውልድ አለ። ሌላ ደግሞ ቅድም እንዳልነው ነው፣ እግዚአብሔር ይጠይቀናል። በጌታ ፊት ስንቆም ወንድማችንን ይጠይቀናል። I'm so sorry፣ እኔ እያላበኝ ነው ይህንን የምለው ማለት ነው። ይጠይቀናል ጌታ፣ ወንድምህስ እህትህስ ይላል። ስለዚህ ጌታን እንፍራ፣ በጣም እንፍራ እና ያ ጌታ ይረዳናል። ደግሞ humble ጌታ ጆሮ ይሰጠናል እና ጌታ ይርዳን፣ ጌታ ይታደገን። እውነት ሁላችንንም በመስመር፣ እኔም የሳትኩት ነገር ካለ እግዚአብሔር ወደ መስመሩ ያስገባን እና እሱን እናምነዋለን። ፓስተር thank you በጣም ስለጸለይክ።
Yeah, ጌታ መልካም ነው። በቃ ሌላ ምንም የምንለው ነገር የለም። We got Jesus, so ትኩረታችን ኢየሱስ ላይ ይሁን። ኢየሱስን አይተን አንባላም፣ እርግጠኛ ነኝ። ኢየሱስን ያየ ሰው አይናከስም፣ እርግጠኛ ነኝ። ዞረን ስለተመለከትን ነው እየተባላን ያለ ነው። እና guys፣ እንደ አካል ማሰብ ከጀመርን እውነት አንድ ላይ መጓዝ እንችላለን። በእውነት መነሳሳት እንችላለን። We are the body of Christ። እግዚአብሔር አንድ ነገር ይፈልጋል ከኛ፣ አገልግሎታችንን ሳይሆን ለአገልግሎቱ ያለን ልባችንን ነው እግዚአብሔር የሚፈልገው። It's our heart። እግዚአብሔር ጉዳዩ ከልባችን ጋር ነው እና እግዚአብሔርን ቅናት እንቅናለት። ዳዊት እንደቀና እግዚአብሔርን ደስ የሚያሰኘውን ነገር አይ ዘንድ እሻለው እንዳለ እግዚአብሔርን ደስታ ማየት ይሁንልን። በእውነት እግዚአብሔር የመጨረሻ ደስታው ልጁ ኢየሱስ ሲታይለት ነው። ኢየሱስ ቦግ ብሎ ሲወጣ ነው እግዚአብሔር የሚደሰተው። የአብ የመጨረሻ ደስታው ያ ነው። ረካው የሚለው ልጁን ሲያየው ነው። ስለዚህ yeah, ወደ ቃሉ እንመለስ። Let's repent። እግዚአብሔር መሐሪ ነው፣ ምሕረቱ አያልቅም፣ የዘላለም ነው፣ ለዘላለም ነው እግዚአብሔር ምሕረት። እና ወደ ቃሉ ከተመለስን as brothers ደግሞ እንደጋገፍ፣ አንሳለቅበት፣ አንሳቅ። እዚህ ጋር ሆነ ተብሎ የምንሳለቅበት ጉዳይ አይደለም guys። It's generation ጉዳይ። አቢጉ እንዳለችው ነው። ብዙ generation አለ ሊድን የሚገባው፣ በጣም ብዙ generation አለ guys። Darkness ውስጥ ያሉ like ወንድሞቻችን like ትውልድ አለ በጣም ብዙ ሊድን የሚገባው፣ prayer የሚያስፈልጋቸው። So ለእነሱ የምንጸልይ እንዲያደርገን ጌታ። ሁላችንም እንያይዝ። Let's pray for them፣ እንጸልይ። ሁላችንም አንድ ለአንድ እንጸልይ። እኔ ለአንድ ሰው የሆነ let's just take time with the Lord። ከጌታ ጋር ጊዜ ወስደን እንጸልይላቸው። ጌታ ደግሞ መልካም ነው፣ ያስቀናል። ኢየሱስ እናየዋለን በእውነት። እና yeah, እጅ ለእጅ እንያያዝ እላለሁ። ተባረኩ።
ምን ልበል? Yeah, ደስ ብሎኛል መጸለያችን። ጌታ ይባረክ። ጌታ እየረዳን ነው እና ቅድምም ስል እንደነበረው እኔ አንድ ነገር ነው የማስበው፣ ማለት ትናንትናዬን አስታውሳለሁ የመጣሁበትን መንገድ እና ጌታ ረድቶኝ ዛሬ ልጁ ሆኛለሁ በክርስቶስ ኢየሱስ። እና ብዙዎች አሉ አንድ እርምጃ የቀራቸው በዚህ ሚዲያ ላይ የሚከታተሉ፣ የሚሰሙ፣ የእግዚአብሔርን ቃል የሚናፍቁ እና እዚህ ሚዲያ ላይ በሚሆነው ነገር ሁሉ ብዙ ተጽዕኖ ነው የሚፈጠር፣ በተለይ በአገልጋዮች። ስለዚህ ሚዲያ ላይ የሚደረግ እንደ አማኞች እንደመሆናችን መጠን፣ ክርስቲያኖች እንደመሆናችን መጠን፣ በተለይ ደግሞ አገልጋዮች የሚናገሩት የሚያደርጉት ድርጊት በጣም ወሳኝ ነው ለትውልድ፣ ለጠፋው ትውልድ፣ ላልዳነው። እና ሁልጊዜ እኔ ልቤ ያዝናል። ለምን ይህንን በሚያዩ ሰዓት ኧረ ጴንጤ ከመሆንማ የሚል አስተሳሰብ ሊመጣ ይችላል። ስለዚህ ለትውልድ እናስብ፣ የምናደርገውን የምንናገረውን፣ ሚዲያ ላይ የሚተላለፈው ነገር ሁሉ በጣም ተጽዕኖ ስለሚፈጥር፣ because አገልጋይም influencer ም ስለሆናችሁ ማለት ነው። እዚህ ሚዲያ ላይ በእግዚአብሔር ቃል የምታገለግሉ including አልዬ ማለት ነው። እና እዚህ ውስጥ አስታውሳለሁ የዛሬ ዓመት 150 ሰው ነበረ እየመጣ የሚማረው እና After one year ከ1500 1700 normal ሆኗል። እና ይሄ የእግዚአብሔር ሞገስ፣ እግዚአብሔር ሲረዳ ነው። እና ደግሞ ኢየሱስ ባለበት ፍቅር አለ። ኢየሱስ በሚሰበክበት ፍቅር አለ። እና ይህን ፍቅር ደግሞ ሚዲያው ላይ ሁሉ እንዲሆን ሁላችንም እንድንጸልይ። አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ አይደለ? ምዕራፍ 3 ላይ ቁጥር 8 ላይ እንደዚህ ይላል። በኢየሱስ አነባለሁ። በመጨረሻም ሁላችሁም በአንድ ሀሳብ ተስማሙ ይላል እግዚአብሔር። እርስ በራሳችሁ ተሳሰቡ፣ እንደ ወንድማማቾች ተዋደዱ ይላል። ከዛ ሩህሩሆችና ትሁታን ሁኑ ይላል። ስለዚህ የተሰጠን ትእዛዝ አለ። የእግዚአብሔር ቃል እኛ የምንመራው ክርስቲያን እንደመሆናችን መጠን ያው የእኛ handbook የእግዚአብሔር ቃል ነው። መቼ የሆነ ጥያቄ ሲኖረን መልስ እንፈልግ ገልጠን የምናገኝበት እና በቃ ሌላ ቦታ ግብዝነት የሌለበት የወንድማማች መዋደድ፣ በመዋደድ ተዋደዱ ይላል። ስለዚህ ዝም ብለን ሳይሆን ከልብ የመነጨ፣ ከውስጥ ከመንፈስ የሆነ ርኅራሄና ትህትና እርስ በራሳችን ብናሳይ ለብዙ ለዳኑት አይደለም እኔ የምጨነቀው፣ by the way ላልዳኑት፣ ለሚሰሙ፣ የእግዚአብሔርን ቃል ለመማር ጓጉቶ ለሚመጡና እንደዚህ አይነት ነገርን በዚህ በቲክቶክ ላይ ለሚመለከቱና ወደኋላ ለሚሉ ነው እኔ በጣም ልቤ የሚያለቅሰውና ይህንን የምትሰሙ ካላችሁ ከአገልጋዮች በዚህ ነገር የሚመለከታችሁ ባካችሁ ትውልድን እናስብ። Pride ኣችንን ወይ የራሳችንን ክብር ሳይሆን እግዚአብሔር የጠራን አጠራር እኛን ለራሳችን ድነን እጅና እግሮቻችን አጣምረን ወይ ደግሞ የራሳችን ክብር እያስከበርን እንድንኖር ሳይሆን በእግዚአብሔር መንግስት ላይ ሊጨመሩ የሚያስፈልጉ ብዙዎች፣ በተለይ ወጣቶች ግራ የገባቸው፣ depression ላይ ያሉ፣ በቃ መንገዱ የጠፋባቸውን እነሱን ደግሞ እናንተ አገልጋዮች ናችሁ የምትታደጓቸው። እና የዘመኑ ድሮ ወንጌል እንግዲህ ወይ ደግሞ አሁንም ወንጌል በየመንገዱ ላይ ይሰራል እና የዚህ season መንገድ ደግሞ social media ስለሆነ፣ ወጣትን የምንደርስበት ይህ social media ስለሆነ please ቅዱሳን ወንድምና እህቶች ሁላችንም፣ ወጣቶችም፣ Europe for Jesus ኦች ሁላችንም የምንናገረውና የምናደርገው ነገር ክርስቶስ ኢየሱስን ብቻ ያሳይ፣ ቸርነቱ፣ ምሕረቱና ፍቅሩን ያሳይ እና እግዚአብሔር ደግሞ ይረዳናል እና እንጸልይላቸው ለወንድሞቻችን። በጣም ወዳችኋለሁ። ተባረኩ።
ብሩክ ሁኚ መሲ።
ፓስተር፣ እኔ ልቀጥል።
እሺ።
ሁላችሁም እንዳላችሁት ነው። ያው ጊዜ ላለመውሰድ እኔ መናገር የምፈልገው especially ዋናው አሁን እኛ ከኛ የሚጠበቀውን አድርገናል። እንደ ክርስቲያን ልንቃትት ልንጸልይ ነው የሚገባው። ደግሞ ለሁለት ለሶስት ሰው ብለን ይህን ሁሉ ጊዜ ማባከን አይጠበቅብንም። በቃ ብዙ ሚሲ እንዳለችው በጣም ብዙ የሚጠብቀን ትውልድ አለ። በጣም ብዙ ማለት በጣም በከፍተኛ ጨለማ እስራት ውስጥ ያለ በጣም ብዙ ትውልድ አለ። ማስመለጥ ያለብን ትውልድ አለ። የሚገርም ፓስተርዬ፣ ሳሙና እኮ